ብዙ አይነት እንቅልፍ የሚያሳጡ ችግሮች ባሉበት ሀገር ላይ እዚህ ጋር ነው የሚከበረው፣ እዛ ጋር ነው የማይከበረው ብለህ በመንግስት ደረጃ ትልቅ ውዝግብ ውስጥ መግባት ነው ትልቁ እኔ ውርደት ብዬ የማየው።
ከ5 ሚሊዮን ህዝብ በላይ የአዲስ አበባን ህዝብ የሴተኛ አዳሪ ልጅ አባቱን የሚያውቅ ያን ሲሳደብ የነበረ ተሹሞ ፓርላማ በገባበት ሀገር ላይ ተሰደብኩ፣ ስሜት ተነካ ብሎ ለዛውም ቀላል የሆነ ነገር ስሜቱን ስለገለጸ ይህንን ያህል ውርጅብኝ የሚመጣበት ለምንድን ነው?
ይሄ የማይቀየር ታሪክ ነው። በቃ ይሄ በእኛ ዘመን የተሰራ አይደለም። ባለፈው በወርቃማው ትውልድ በጀግኖች አያት ቅድመ አያቶቻችን አባት እናቶቻችን የተሰራ ታሪክ ነው።
ያቺ የመሰረት ድንጋይ በውድቅት ሌሊት በምሽት እንዴት ተደርጎ እንደተነሳ፣ ከዛም በኋላ ስለዛ ሀሳብ ማንሳትም ሆነ ማውራት ነውርም በሕግ የሚያስጠይቅ እስኪመስል ድረስ ዝም ተባለ።
በዓለም ላይ እንኳን መጽሐፍ ቢጻፍላቸው፣ ፊልም ቢሰራላቸው፣ ሐውልት ቢቆምላቸው ቢያንሳቸው እንጂ አይበዛባቸውም ለእቴጌ ጣይቱ።
እየጠየቀ ሲመጣ ግን አንዴ ይገባዋል። ያን አጎንብሶ ለሚኒልክ ይሰግዳል። ይሄንን ነው የምልህ።
ሌሎች ሀገራት አክብረው ተንቀጥቅጠው የሚያዩትን ታሪክ አንተ እዚህ ጋር ለማብኳት የምትጥር ከሆነ ሌላ በቃ የጎደለ ነገር አለ ማለት ነው።
አሁን ለምሳሌ እንደዚህ ለብሶ ለመታየት መከራ ሆነ።
አሁን ግን ስለ ብሔራዊ መግባባት እየተወራ የማያግባባ ውዥንብርና የትንሽ ልጅ ስራ መስራት ምን ይሉታል ነው ብለው።
ደህና ቆመጥ ከዛም ከፍ ያለም ነገር የመቅመስ ሁኔታ አለ።
በዚህ ሁኔታ ታሪክ ማንንም ሊያጠፋ አይችልም። የእምዬን ታሪክ ማንም ሊያጠፋ አይችልም። አድዋን ያለ እምዬ ምንም ልናስብ አንችልም።
ዳግማዊ አፄ ምኒልክን መጥላት አለመውደድ ይቻላል። እዛ ቦታ ላይ አለመገኘት ይቻላል። ታሪኩን ግን መካድ አይቻልም።
አሁን ደግሞ ከለውጥ በኋላ የተሻለ ነገር ይመጣል ብለን አስበን ነበር። እንደምታየው እስከነጭራሹ ቦታውንም ማስቀረት ነው የሚፈልጉት።
በድንጋይ መንገድ አልዘጉም እነዛ ሰዎች፣ ወይ ዱላ ይዘው የሆነ ሰው አልደበደቡ፣ የሆነ ነገር አላረጉም። ከአፍ ጨዋታ በዘለለ በድንጋይ አልወገሩም፣ መንገድ ለሳምንት አልዘጉም። ምንም ያደረጉት ነገር የለም።
ይሄን ህዝብ ነው እየተዳፈረን ያለ ነው።
የሆነን ሰው እስኪጠቁር ድረስ ምዝልግ አድርገው ሲጮህ ስለ ጮቱ እንደማውራት ነው።
ደግሞ ይሄን የሚያክል ፓን አፍሪካኒዝም መሰረት የሆነ የድል በዓልን ግለሰቦች፣ ፓርቲዎች ተሰብስበው የሚቃኙት፣ የሚቋጩት፣ የሚፈትሉት ምናምን ጉዳይ አይደለም።
ምን ያህል ያለው platform ምቹ ነው ለአዲስ አበባ ልጅ ፖለቲከኛም ሆኖ ወደ ስልጣን እንዲመጣ ወይም ደግሞ በገንዘብም ራሱን እንዲያካብት ምን ያህል ምቹ ሁኔታዎች አሉ። የዘንድሮ አይን የለውም ነው የሚባለው። ያምናው ቀረ ስትል በቃ ካሁን በኋላ በሰላም ነው የምናከብረው ያለምንም challenge ብለህ ስታስብ ነገሮች እየተስተካከሉ ሳይሆን በየዓመቱ በድራማ የታጀበ በዓል ነው እያከበርን ያለ ነው።
ሰላም ጤና ይስጥልን ተመልካች አድማጮቻችን፣ ይህ ስለ ኢትዮጵያ ወይ ስለ ሀገር የተሰኘው መሰናዶ ነው። ይህን መሰናዶም ይዤላችሁ የምቀርበው እኔ ይድነቃቸው ከበደ ነኝ። ዛሬ ለእናንተ ለተመልካች ለአድማጮቼ ለየት ባለ መልኩ ከተለያዩ እንግዶች ጋር ወደ እናንተ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ አብራችሁን እንድትቆዩኝ ከወዲሁ እጅግ በላቀ አክብሮት እጋብዛችኋለሁ። ዛሬ ከእንግዶቼ ጋር አንስተን የምንነጋገርበት ርዕሰ ጉዳይ አዲስ አበባና አድዋ እንዲሁም ደግሞ የአዲስ አበባ ወጣት በሚል ርዕሰ ጉዳይ ነው። በዚህ ርዕሰ ጉዳይ ላይ ደግሞ በብዙዎች ዘንድ የሚታወቁ በተለይ በሚያደርጓቸው እንቅስቃሴዎች በወጣቶች ዘንድ አድናቆትን፣ አክብሮትን ያተረፉ ናቸው። እንዲሁም ደግሞ በራሳቸው ጥረትና ታታሪነት ደግሞ በብዙዎች ዘንድ በሚያነሷቸው ሀሳቦች፣ በሚሰሯቸው ፕሮግራሞች፣ በሚያደርጓቸው ሁሉ እንቅስቃሴ የብዙዎችም ድጋፍ አግኝተዋል። ከነዚህ እንግዶቼ ጋር ነው ቆይታ የማደርገው። እንግዶችም ሜላት ዳዊት የፊልም ባለሙያና event organization አስተባባሪም ጭምር ናት። እንዲሁም ደግሞ አቶ ወይም ወጣት ግሩም አበራ አለ። እንዲሁም ደግሞ መርከቡ ኃይሌ ከኔ ጋራ ቆይታ ያደርጋሉ። እስከ ፕሮግራሙ ፍጻሜ አደራ አብራችሁን ቆዩኝ። እንግዶቼ ጥሪዬን አክብራችሁ ስለመጣችሁ በጣም በጣም ደስ ብሎኛል። እንኳን ደህና መጣችሁ። ጥሩ፣ እንግዲህ አንስተን የምንነጋገርበት ርዕሰ ጉዳይ ያው ቅድም ገልጬዋለሁ፣ የአዲስ አበባ ወጣትና በጎ ተግባራት እንዲሁም ደግሞ አዲስ አበባና አድዋ የተሰኘ ነው። በዚህ ዙሪያ ላይ ቅድም እንግዲህ እናንተን ምን ያህል እንግዲህ በልኩ ገልጫችሁ እንደሆነ አላቅም። በተለይ በበጎ አድራጎት ስራ፣ በመልካም ስራ፣ ይሄ ህዝባዊ በዓላትን፣ የአደባባይ ክብረ በዓላትን በማስተባበር እነዚህ ነገሮች ደግሞ ለሌሎች አርአያ እንዲሆን ጭምር ስራዎችን ስትሰሩ እንደነበረ ብዙ ስራዎቻችሁ ይታወቃል። በተለይ በ mainstream ሚዲያው እንዲሁም ደግሞ በ social media ው ላይ በብዙዎች ዘንድ ትታወቃላችሁ። ሜሌ፣ ግሩሜ፣ መርኬ፣ እና ይህን ስራዎቻችሁን ስትሰሩ እንግዲህ ስለ እናንተ ስራ በእርግጥ አሁን በዚህ ፕሮግራሚ በተመልካቾችን ፊት ይህንን በ YouTube channel እንዲሁም በተለያየ ሚዲያዎች ላይም ይሄ ፕሮግራም ይቀርባል። ያው ስለ እናንተ የምሬ ነው ምላችሁ፣ ያው ከወጣትነታችሁ ከጊዜያችሁ አንጻር እያደረጋችሁ ስላለው ነገር እጅግ የላቀ አክብሮት አለኝ እና ይሄንን ነገር መልካም ስራችሁም ለሌሎችም ጭምር እንዲደርስ ነው እዚህ ስቱዲዮ ድረስም የጋበዝኳችሁ። በተለይ እንግዲህ የቅርቡ ጊዜ መነሻችን እናድርግና ከአድዋ በዓል ክብረ በዓላት ጋር አያይዘን እስኪ የመነሻ ሀሳባችን ከሱን ጀምር። የዘንድሮ አድዋ በዓል እንዴት ነው? ሜሊ ካንቺ ልጀምር። ከንጉሱ ባሪያነት እንግዲህ መርኬ እስኪ ካንተ እንጀምር።
እንግዲህ የዘንድሮ የአድዋ በዓል በሁለት ስሜት ውስጥ ሆኜ ነው መግለጽ የምፈልገው። አንድ ቁጭት የነበረበት ነው። ከዚህ በፊት ከነበረው በዓል የተለየ ሊያደርግ የቻለው ለመቶ ምናምን ዓመት ያህል እምዬ ምኒልክ ሐውልት ላይ ነበር ይከበር የነበረው። ዘንድሮ ግን ስልጣን ላይ ያሉ ሰዎች ቦታውን ቀይሮ ወደ አድዋ ድልድይ ወስዶታል። ይህንን የሰማው ሕዝብ በቁጭት ወጥቶ ነው በደመቀ ሁኔታ ያከበረው። እንግዲህ ለየት የሚያደርገው ምንድነው? እያንዳንዱ ወጣት፣ እያንዳንዱ ማህበረሰብ የማንንም ግፊት ከማንም ሳይገፋው በተለየ መንገድ ራሱን አሸብርቆ ኢትዮጵያዊነቱን ይዞ አባቶቻችን ያደርጉት የነበረውን ጋሻ ጦር ራሱ በሰራው ልብስ ልክ ያኔ አድዋ ላይ አባቶቻችን ሲሄዱ በራሳቸው ሸማ በራሳቸው ልብስ ነበር ሲሄዱ የነበረው። ያንን በሚያንጸባርቅ ሁኔታ የአዲስ አበባ ወጣት፣ የአዲስ አበባ ሕዝብ ከህፃን እስከ አዋቂ እስከ ሽማግሌ ድረስ ወጥቶ በደመቀ ሁኔታ አክብሮታል። ይሄ ለኔ ዘንድሮ ልዩ ነው እና ስሜቴ ትንሽ የተጎዳው ምንድነው? ስሜቴን በጣም የያዘው ምንድነው? በዚህ ሁኔታ ታሪክ ማንንም ሊያጠፋ አይችልም። የእምዬን ታሪክ ማንም ሊያጠፋ አይችልም። አድዋን ያለ እምዬ ምንም ልናስብ አንችልም። ዛሬ አድርገው አድዋ ድልድይ ላይ ወንዝ ዳር ላይ ሄደን እናከብራለን ብለዋል። ትልቁን የእምዬን መንፈስ ለመጣል ነበር እንትን ያሉት። ህዝብ ግን ከፍ አድርጎ አንግሶ አክብሮታል። በጣም ደስ ብሎኛል።
ጥሩ ግሩሜ።
እሺ፣ አመሰግናለሁ። እኔም ተመሳሳይ ስሜት ነው ያለኝ። ያው የዘንድሮ አከባበር ከዚህ ወደ ኋላ ከ3 እና ከ4 ዓመታት ጀምሮ ከነበረው ስሜት የተለየ አይደለም። የተለየ የሚያደርገው ነገር ቢኖርም ስሜቱ በቅርብ ጊዜ ከመጡ ስሜቶች ጋር ተመሳሳይ ነው። ሰው አድዋን ከረፍት ቀን ወይም ከስራ ቀን ከሚያርፍበት ቀን በላይ ልክ እንደ ሃይማኖታዊ ወይም ባህላዊ ሀገራዊ ግዴታው አድርጎ እንደ ራሱ ትልቅ በዓል አድርጎ በጉጉት ሲጠብቀው የነበረው በዓል ነበር። በተለያዩ ችግሮች ወይም አለመግባባቶች መንግስት አከባበሩን መከበር ካለበት ከሚገባው ታሪካዊ ቦታ፣ ምክንያቱም ቦታና ታሪክ ብዙ ጊዜ መቼት የሚባል ነገር አለው አይደል? መቼና የት ሲከበርም የራሱ reason አለው ያ ቦታ የሚከበርበት። ከዛ ቦታ በምንም አይነት ተጨባጭ ባልሆነ ምክንያት ወደ ሌላ ስፍራ እንዲዛወር አድርጎታል። ሰውን alert አድርጎታል። በዛ ምክንያት ቀድሞ ሲያከብር የነበረውም ያላከበረውም ሁሉም በነቂስ ወጥቶ አክብሮታል። እጅግ በጣም ደስ የሚል በዓል ነበረ። ያን የሚያሳይ ነገር ምንድነው? ማህበረሰቡ ወይም አድዋን የሚያከብረው ህብረተሰብ በመንግስት ይሁንታ ወይም ደግሞ በመንግስት እሽታና ክልከላ የማይገደብ መሆኑን አሳይቷል። የነበሩት ውዥንብሮች በውዥንብር ደረጃ ታይተው የሚቀሩ ሳይሆኑ ሰው ላይ የተለያየ ስሜት ፈጥረው የመከልከል ስሜት ውስጥ ሆኖ እንዲቀር ነበር። ሰው ግን በተቃራኒው ነው የሄደው እንዳየኸው ማለት ነው። ስለዚህ የህዝብ በዓል ሆኖ ሰው በመሰለው ስሜት አክብሮታል ማለት ነው እና ቆንጆ በዓል ነበር ዘንድሮ።
እሺ፣ ግሩሜ ካነሳው ጋር አያይዤ ማንሳት የምፈልገው መቼት አለው የድል በዓላት ብቻ ሳይሆኑ አንድ እውነተኛ ታሪክ የተከናወነበት የተደረገው ያደረጉት አካሎች እውነታ የያዘ ቦታ ታሪክ አለው እና ያ ምንድነው? ለምሳሌ ዳግማዊ አፄ ምኒልክን መጥላት አለመውደድ ይቻላል። እዛ ቦታ ላይ አለመገኘት ይቻላል። ታሪኩን ግን መካድ አይቻልም። ለምሳሌ የአድዋ መሐንዲስ፣ የአድዋው ፊት አውራሪ፣ የአድዋውን ጦርነት ከፊት ሆኖ አዋጅ ከማወጅ ጀምሮ እንግዲህ የኢትዮጵያን ሕዝብ ጥሪ የዘመቻ ጥሪ ከማቅረብ ጀምሮ ዘመቻው ጀምሮ እስኪያልቅ ድረስ አንድ ሀገር መቼም ዘንድሮ ጠቅላይ ሚኒስትር እንዳለ ሁሉ ባለፈው ዘመናት ደግሞ ንጉሰ ነገስቶች ነበሩ። የንጉሰ ነገስቱን ጥሪ ተቀብሎ ከየአቅጣጫው ከደቡብም፣ ከኦሮሚያም፣ ከአማራም፣ ከትግራይም እንግዲህ ራሶች ፊታውራሪዎች የተሳተፉበት መላው ኢትዮጵያዊ፣ የመላው ኢትዮጵያዊ ብቻ ሳይሆን የአፍሪካዊ፣ የዓለም የጥቁር ሕዝብ ድል ነው እየተባለ ፓን አፍሪካኒስቶች ነን፣ የፓን አፍሪካኒዝም መሰረት ነው የአድዋ የድል በዓል እየተባለ ዋናውን ባለ ጉዳይ የዚህ ሁሉ መሰረት የሆነውን ዓለም ላይ ከመድረሳችን በፊት እዚህ ጋር እንምጣና ዳግማዊ አፄ ምኒልክ አደባባይ የድል መከበሪያው ቦታ ነው። ይሄ ደግሞ በአዋጅም ተቀምጧል። የድል በዓላት የሚከበሩበት ቦታ አላቸው። ስለዚህ ባለ ታሪኩ፣ ባለ ድሉ፣ የድሉ ባለቤት በዛ ዘመን የነበረው ዳግማዊ አፄ ምኒልክ ነው፣ ንጉሰ ነገስት የነበረው። ከፊት ህዝቡም የእሳቸውን አዋጅ ተቀብሎ ነው ጥሪውን ዘመቻውን የተቀላቀለውና ይሄንን የሚያውቅ እልፍ ህዝብ አለ። ወጣቱም አሁን ደግሞ ያው የሚያድጉትም ህጻናቶች ይሄንኑ እየሰሙ ሊያድጉ የሚገባውና ይሄንን ቦታ ለመቀየር ማሰብ እንግዲህ መንግስታት ይቀያየራሉ፣ ዘላለማዊ አይደሉም። ግን በታሪክ እና በህዝብ ፊት በትውልድ ፊት ተወቃሽ መሆን አለባቸው ብዬ አላስብም። ያንንም ደግሞ ያው ህዝብ ነው የሚያስተዳድረውን አካል የሚመርጠው። የመረጠህን አካል ደግሞ ታሪክን edit እያደረግ አንተ በፈለግከው ቅርጽ ሳይሆን reality ውን ነው ማስተማር ያለብህና ይሄ የድል በዓል ሊከበር የሚገባው ጊዮርጊስ አደባባይ ዳግማዊ አፄ ምኒልክ ሐውልት ስር ነው። እሱም ተደርጓል። እሱም ግሩሜ እንደገለጸው በመንግስት ይሁንታ እሽታ ወይም ክልከላ ሳይሆን በእውነተኛው ታሪክ፣ ህዝብ በሚያውቀው ታሪክ፣ ዓለም በሚያውቀው ታሪክ ልክ በፒያሳ ጊዮርጊስ ዳግማዊ አፄ ምኒልክ አደባባይ ነው። ያም ሆኗል። ወደፊትም ይሄው ነው የሚሆነው። ስለዚህ በዛ ቅርጽ ተግባብተን አንድ ሀገር ነው ያለችን እና በዛ ልክ ተከብሮ ቢውል መልካም ነው። መንግስታትም ኃላፊነት ላይ ያሉ ሰዎችም ይሄንን በአጽንኦት ተመልክተው ከህዝብ ጋር የሚያቃርን ነገር እንዳይደረግ ለወደፊቱ ቢያስቡበት ጥሩ ነው እንጂ የአዲስ አበባ ሰው እንደምታየው ነው እንግዲህ በፖለቲካውን ቀድሞ የነቃ እሳቤ ያለው ማህበረሰብ ነው አዲስ አበባ ውስጥ ያለው።
ግን አሁን ከአዲስ አበባ ጋር አያይዘሽ ያነሳሽው ነገር ላይ አንድ ማነሳው ነገር አለ። ከዛ በፊት እንግዲህ ለተመልካቾቻችን ይሁን እንደ መግቢያ ይሄንን ብላችኋል። ያው በዚህ ፕሮግራም ላይ የታደሙት ሜሊ የአድዋ ማግስት ዋዜማ ምሽት ራሱ አንድ ያዘጋጀሽው ፕሮግራም ነበረ ከአድዋ ጋር በተያያዘ። ከዛም በፊትም በሀገር አቀፍ ደረጃ በሚከናወኑ ተግባራቶች ላይ በማስተባበር እርዳታዎችን በማድረስ የጎላ አስተዋጽኦም ስታደርግ የነበረች ናት። እንዲሁም ደግሞ ግሩሜ ደግሞ ከአድዋ ጋር ሲነሳ እሱም አብሮ የሚነሳበት ነገር አለ። በተለይ በአዲስ አበባ አሁን መንግስት እዛ ቦታ ካልተከበረ የሚለውን ቦታ ቀድሞ ቦታውን በማጽዳት እዚህ ደረጃ በማድረስ አድዋ ድልድይ ጋር እንግዲህ ቀደምት ከሆኑት ጓደኞቹን በማስተባበር በማጽዳት ዛሬ ላይ እዚህ ከበር እዛ ይከበር ለሚል መነጋገሪያ እስኪሆን ድረስ ቦታውን ካደረጉ አንዱ እሱ ነው። ለዚህ ምስጋና ይገባል። መርከቡ ኃይሌ ደግሞ ያው እንደዚህ አድዋ በመጣ ቁጥር ብዙ ጊዜ ምኒልክን መስሎ እንግዲህ ከእቴጌ ጣይቱ ጋራ በአደባባይ ላይ ታይቶ የአድዋ ድምቀትም ከሆኑት መካከልም አንዱ እሱ ነው። እንግዲህ ቅድም አድዋ ላይ ምን ይመስላል የሚለውን አረዳዳችሁን ገለጻችሁልኝ። እንዲሁም ሜሊ ደግሞ ወደ መጨረሻ አካባቢ ከአዲስ አበባ ሰው ጋር ነዋሪ ጋር አያይዘሽ የገለጽሽልኝ ነገር አለ። ግን በተቃራኒው ምን ይባል መሰላችሁ? አዲስ አበባ ነዋሪ ወይ አዲስ አበባ ወጣት በእናንተም እድሜም ጭምርም ያለም ሊሆን ይችል ይሆናል ዞሮ የሆነ እንደው ቧልት የበዛበት ምንም ቁም ነገረ ቢስ እንደሆነ ነው የሚቆጠረው በብዙ ዘንድም የሚነገረው። ግን አሁን እናንተም እዚህ ቁም ነገር ይዛችሁን የመጣችሁት በቁም ነገርም ስትሳተፉ እያየውን ያለሁት እና የትኛው ነው ትክክለኛው ነገር? ወይስ ከብዙዎቹ ጥቂቶች ሆናችሁብኝ ነው? ወይስ የሚነገረው ነገር የበዛው ነገር እውነት የሚባለው ነገር ነው? ሜሊ ካንቺ ልጀምር።
መቼም እንግዲህ ሁሉም በሀገሩ ነው አይደል ሊመሰክር የሚገባው፣ ሁሉም ስለሚያውቀው ነው። አንድ society culture ም በለው ቋንቋም በለው አኗኗር ዘይቤም በለው ሁሉም የየራሱ መገለጫ አለው። አዲስ አበባ ደግሞ ከሁሉም ጋር የሚያኗኑር ባህሪ፣ ለሁሉም ክፍት የሆነ፣ ለሁሉም ምቾት እንዲሰማው ሆኖ የተሰራ፣ በዛ ልክ የተቀረጸ ማህበረሰብ ያለበት አይደለም ለኢትዮጵያ ሕዝብ አይደለም የአፍሪካ መዲና ነው። የትኛውም ዜጋ ነጩም ጥቁሩም መጥቶ እንደፈለገ እስከፈለገው ሰዓት ቢያመሽ የትም አካባቢ ቢኖር ችግር የሚፈጠርበት ከተማ አይደለም። ይሄ በዚህ ልክ የተሰራ ሕዝብ ነው ያለው አዲስ አበባ። ምንም እንኳን በፓርላማ ደረጃ ተገብቶ ብንሰደብም ያው reality ው ስለሆነ ማለት ነው። እና ይሄ ዘር ሃይማኖት አይደለም አዲስ አበቤን አንድ የሚያደርገው። አዲስ አበቤ ራሱን የቻለ ቀለም አለው፣ ከሁሉም ጋር ሊያኗኑር የሚያስችል።
ሜሊ፣ ይቅርታ ላቋርጥሽና በደንብ እናንተ መሳተፍ ትችላላችሁ። የአንቺ ቀለም የምትይው አንቺ የተለየ ነገር የሚያደርገው ነገር ቧልቴ ዝም ብሎ መሆኑ ነው። የተለየ ነገር አንቺ የምትይው why not የመንግስትም ስልጣንም በይው በተሻለ ነገር ስራዎች እንቅስቃሴ ነው የመታየት ነገር አደገኛ ዳተኝነት አለበት። ከእንደዛ ይልቅ ስለ ኳስ ብታወሪው፣ የሆነ ግሮሰሪ ቁጭ ብሎ የሆነ ነገር ከማውራት፣ ዝም ብሎ ሰፈር ውስጥ እንትን ከማለት እና መደበኛ ስራውን መደበኛ ትምህርቱን ከማድረግ ባለፈ ልክ አሁን እናንተ የምታደርጉትን አይነት ነገር የማድረጉ ነገር ላይ ልክ እናንተና መሰሎቻችሁ በሚሰማችሁ ስሜት የመሰማቱ ነገር ላይ ዙሩ የሆነ ነው እኮ ነው የሚባለው። ሜሊ።
አይደለም። እሱን ለማወቅ እንግዲህ እዚህ ከተማ ላይ መኖር ይጠበቅበታል ሰው፣ ወይም ደግሞ በደንብ observe ማድረግ፣ በደንብ ማየት፣ አዲስ አበቤ ምን አይነት ሀሳብ ያለው፣ ምን አይነት አመለካከት አለው፣ ምን ሲያደርግ ነው የሚውለው፣ ምን ቁም ነገር ሰርቷል አዲስ አበባ ልጅ የሚለውን በደንብ መመርመር ያስፈልጋል። ይህን ጊዜ ሰጥቶ of course የትም ከተማ ላይ የሚባክን ሰው ሊኖር ይችላል። ይሄ personal ነው። የሆኑ የባከኑ ወይም አልባሌ ቦታ የዋሉ ሰዎች፣ እሱም ደግሞ affect የሚያደርገው ያንን ግለሰብ ነው እንጂ የአንድን society ውክልና ሊሆን አይችልም። አንድ ግለሰብ ባከነ ወይም ደግሞ አንድ ሰፈር ውስጥ አራት አምስት ልጆች በቃ ባልተገባ ሁኔታ ወጣትነታቸውን እድሜያቸውን አባከኑት ተብሎ ቢታሰብ አዲስ አበቤን ይወክላል ብዬ አላስብም። ግን ደግሞ አኗኗር አለው። አዲስ አበቤ ግሮሰሪ ቢጠጣ normal ሊሆን ይችላል። ለምሳሌ ገጠር ብንሄድ ጠላ ቤት አለ፣ አረቄ ቤት አለ፣ ሌሎች ነገሮች አሉ እኮ። ሁሉም እንደየአካባቢው ነው የሚዝናናው። ኳስ ቢያይ የት ሊሄድ ይችላል? እርሻ ወይም የገና ጨዋታ የለም እዚህ ከተማ አይደል? ወይም ፈረስ ጉግስ የለም ከተማችን ላይ። ስለዚህ ኳስ ሊያይ ይችላል። ይሄ ደግሞ አዲስ አበቤነት መገለጫውም ጭምር ነው። ለምሳሌ ከሌላው ሊለይ የሚችለው አንዱ ነገር entertain የሚያደርገው ኳስ ማየት ከሆነ ኳስ እያየ ሊያሳልፍ ይችላል። ስለ ቁም ነገር ከመጣን ግን በጣም ብዙ በጣም ብዙ ቁም ነገር የሰሩ አዲስ አበቤዎች አሉ። በጣም ስማቸው በዓለም ፊትም የገነነ፣ እንደ ከተማም ስታየው ከተማችን ሊያስጠሩ የሚችሉ ብዙ ቁም ነገረኞች አሉ። እንግዲህ ከቁም ነገረኞቹ መሀል ናችሁ ብለህ ስለጋበዝከን እጅግ አድርገን እናመሰግናለን።
ግሩሜ።
እሺ፣ thank you። አሁን ስለ አዲስ አበባ ከማውራታችን በፊት በመጀመሪያ አዲስ አበባ ወጣት ወጣት ነው። ወጣት የሚባለው የእድሜ ደረጃ ላይ ያለውን ነው አይደል የምትለኝ? ስለዚህ ከማንኛውም ኬንያም ቻይናም ካለው ወጣት የተለየ የማይሆንበት አንድ ነገር ወጣት መሆኑ ነው። ወጣት መሆን በራሱ የሚያመጣቸው ነገሮች አሉ። ለምሳሌ ወጣት ስትሆን፣ ሕፃን ልጅ ስትሆን ወይ ሽማግሌ ስትሆን የምትደርስባቸው የባህሪ ደረጃዎች አሉ አይደለ? ስለዚህ መጀመሪያ ወጣት መሆኑን አንርሳ። ሁለተኛ ደግሞ common የሚያደርገው ከሁሉም ጋር የከተማ ወጣት ነው። የከተማ ወጣት የሚባል ባህሪያት አሉ። ሶስተኛው ግን እነዚህ የአዲስ አበባ ልጅ ዝርው ነው፣ እንዲህ ነው፣ እንዲያ ነው የሚሉ ሰዎች መለኪያቸው ምንድን ነው ነው ብዬ እኔ የማስበው። ምናልባት socially፣ politically ወይ economically አድርገን ብናየው እንደ አዲስ አበባ ልጅ socially ሀብታም የሆነ ሰው የለም። የአዲስ አበባ ወጣት ማንንም accommodate ማድረግ የሚችል ወጣት ነው። ከየት ነው የመጣው፣ ማነህ፣ ምንድነው የማትባልበት ቦታ ነው። ስለዚህ እነዛ ሰዎች እዚህ መጥተው ያንን ሲያዩ ምናልባት ዝርውነት ከመሰላቸው ተሳስተዋል። የከተማ ወጣት ባህሪ ነው። በተለይ የአዲስ አበባ ወጣት፣ አዲስ አበባ እዚህ ተወልዶ ያደገ በማንነት ላይ አይደለም መሰረት የሚያደርገው። ስለዚህ socially የማህበረሰብ አኗኗሩ ለሁሉም ክፍት የሆነ፣ አብሮ የሚኖር፣ አብሮ የሚያድግ፣ አብሮ የሚሰራ ነው። Politically እና economically ካየኸው የ interest ጉዳይ ሊሆን ይችላል። አንደኛው ምክንያት የምልህ የ interest ጉዳይ ስለ የአዲስ አበባ ወጣት ለብዙ ነገሮች የተጋለጠ ነው። ለብዙ ነገሮች ስለ ለመጥፎ ነገሮች ብቻ አይደለም፣ ለበጎም ነገሮች። ስለዚህ አንተ እንደምትፈልገው ወይ እንደዛ ብሎ የሚያስበው ሰው እንደሚፈልገው አይነት ሰው ብቻ መሆን አይፈልግም። አርቲስት መሆን ሊፈልግ ይችላል። ፓርላማ ግባ ከምትለው ለምትል እያየ ያደጋቸው ሺህ ነገሮች አሉ። አንድ ክፍለ ሀገር ወይም ደግሞ ገጠር ላይ እልም ያለ ገጠር ውስጥ የተወለደ ሰው ግን መጀመሪያ መሆን የሚፈልገው ምናልባት ከተማ መውጣት ሊሆን ይችላል። በትምህርቱ ስኬታማ ሆኖ ገባ ዝንባሌ ወይም መሆን የምትፈልጋቸው ነገሮች expose በሆንክበት መጠን ነው የሚበዙት። ስለዚህ politically ለምን involve አልሆነም የሚለው ብቻውን የደካማነት መለኪያ ላይሆን ይችላል። Life አንድ ሰው በፓርላማ ቁጭ በል ከምትለው መድረክ ላይ ዘፈን ቢዘፍን ብሎ dream ሊያደርግ ይችላል አንድ ሰው፣ ወይ አርቲስት ብሆን ፍላጎቱን የመከተል ነገር ብዙ አማራጮች ስለቀረቡለት ማለት ነው። Economically ም እንደዛው ሀብታም መሆን ይመስለኛል ዝዋ ለመሆን ሰው ዝም ብሎ ስገምተው የሚሉት ነገር፣ ግን ሌሎች ሀብታም የሆኑባት ከተማ ነች አዲስ አበባ። ሶስተኛውና የመጨረሻው የምልህ ምን ያህል ያለው platform ምቹ ነው ለአዲስ አበባ ልጅ ፖለቲከኛም ሆኖ ወደ ስልጣን እንዲመጣ ወይም ደግሞ በገንዘብም ራሱን እንዲያካብት ምን ያህል ምቹ ሁኔታዎች አሉ? በቅርብ ዓመታት በዘመናዊ ኢትዮጵያ ታሪክ ተብለው በሚታዩት መንግስታት እንኳን ብታየው ከየት የመጡት ናቸው ፖለቲካ ላይ ቁብ የሚሉት? የቶቹ ናቸው መጥተው በአዲስ አበባ ሀብት፣ ሀብት ማለት መሬት ሊሆን ይችላል፣ ጉልበት ሊሆን ይችላል፣ በአዲስ አበባ ላይ ተመስርተው ሀብታም የሆኑት? ለአዲስ አበባ ልጅ ምቹ ነገር አለ ወይ? በቤት ኪራይ የሚሰቃይ ህዝብ ነው። ወዶ ግን አይደለም። Platform ኡ የተበላሸ ስለሆነ ነው። ግን ይሄን ሁሉ አልፈው፣ እነዚህን ሁሉ ችግሮች አልፈው ትልቅ ደረጃ የደረሱ ከተማ ልጆች አሉ። አንዳንዴ እንደዚህ አይነት ምልከታዎች ሲነሱ የተሰራም ጥናት ላይኖር ይችላል። እንዲሁ በ gross መንገድ ላይ ስታይ ምን ስትል ይሄ ከተማ ልጅ ነው በሚል ካልሆነ በስተቀር። ስለዚህ እንደውም ጠንካራ ነው። በዚህ ባልተመቻቸ platform፣ በአንድ አይነት mentality በተያያዘ ፖለቲካና ኢኮኖሚ አደረጃጀት ውስጥ በዚህ ውስጥ አልፎ ትልቅ መሆን የሚችል የከተማ ልጅ ካለ ካለው የኑሮ ውድነት ጋር ማድነቅ ነው እንደውም ያለብን። እንደ ሌላው ከተማ የተመቻቸ ነገር ሆኖ fair የሆነ ነገር ሆኖ ቢሆን ለውድድር የምንቀርበው ማን እንግዲህ ከፊት የሚሆን እንደሚሆን ማየት ነው። ያ ማለት ግን ከከተማ ውጭ ያለው ሰው አቅም የለውም ምናምን እያልኩ አይደለም። በ challenge ውስጥ ማለፋቸው ብዙ ከከተማ ውጭ ያሉ ሰዎች ነገሮችን ለማድረግ ይረዳቸው ይሆናል። ስለዚህ እኔ በዚህ አልስማማም ነው የምልህ።
ጥሩ የሚነሱ ሀሳቦች አሉ፣ እንትን እንላለን። መልክ የሚጨምረው ነገር ሀሳብ ካለ።
እንግዲህ ብዙ እነሱ ገልጸውታል። ሀሳቡ ሲነሳ የአዲስ አበባ ወጣት በእንደዚህ አይነት ህይወት ውስጥ ነው፣ አልባሌ ቦታ ነው የሚውለው። የአዲስ አበባን ወጣትን ፖለቲካው ላይ ብንገባ ግንባር ቀደም ፖለቲካውን ሲያንቀሳቅስ የነበረው የአዲስ አበባ ወጣት ነው። የኢትዮጵያ ሕዝብ ዝምታን መርጦ ጭቆናን እሺ ብሎ በተቀበለበት ጊዜ 93፣ 97 ከዛ በኋላም ግንባር ቀደም ሆኖ ሲታገል የነበረው ማን ነው? የአዲስ አበባ ወጣት ነው። ያኔ ማን ነው ለአዲስ አበባ ወጣት አለሁልህ ያለው? ከፊት የተጋፈጠ ሲሞት ሲታሰር እየተጋዘ በየካምፑ ሲገባ የነበረ የአዲስ አበባ ወጣት ነው። ከ97 በኋላ ደግሞ ስንመጣ የነበረው መንግስት ምንድን ነው ያደርገው? የአዲስ አበባ ወጣት ላይ በብዙ ነገር ነው የመታው። በኢኮኖሚ መጥቶታል። ከስራው ውጭ አድርጎታል። ሲቀጥል ወጣት ሊዝናናበት ጊዜው ሊያሳልፍበት የሚችል ነገር እስኪ አዲስ አበባ ላይ ምንድን ነው ያለው? እስኪ ሜዳዎችን በየሰፈሩ የነበሩ ሜዳዎች አሉ፣ የተሸነሸኑ ተሽጠዋል። ይህ ወጣት የት ነው ሊውል የሚችለው? የት ነው ሊዝናና የሚችለው? ስራ በራሱ ጊዜ ተወዳድሮ እንዳያገኝ በፖለቲካ አመለካከት ብቻ እየተገፋ የመንግስት ደጋፊ ብቻ ነው የገባ ስራውን ሲይዝ የነበረው። ይህ ወጣት የተከፈተለት ምን ነበረ? ራሱን በሱስ እንዲያደነዝዝ በየቦታው ጫት ቤት ተከፍቶለታል፣ በየቦታው መጠጥ ቤት ተከፍቶለታል። ይህንን ደግሞ የሚያደርጉት ምንድነው? ሁሉም ወጣት አይወክልም። አንዳንዴ ሰዎች ተስፋ ሲቆርጡ ምን ሱስ ውስጥ ይገባሉ፣ ራሳቸውን በመጠጥ ይሸፍናሉ። ግን አብዛኛውን የአዲስ አበባን ወጣት አይወክልም። የአዲስ አበባ ወጣት ከማንም በላይ ከማንም በላይ ለዚች ሀገር ከፍሏል። የቅርቡን የሩቁን ትተን የቅርቡን ጠቅላይ ሚኒስትር አብይ ሲመጡ ፊት ለፊት ተጋፍጦ ቦምብ የተቀበለው ማን ነው? ዘር ሃይማኖት ሲያይ የኢትዮጵያ የአዲስ አበባ ወጣት ነው። ስለዚህ የአዲስ አበባ ወጣት አልባሌ አይደለም። ካሰራው ይሰራል። ስለ ሀገር ቁም ካልከው የትም ቦታ ላይ ይመጣል። ግን ይህንን ማን ነው የሚያደርግለት? ዛሬ በመከራ ውስጥ በችግር ውስጥ ስራ አጥቶ ዛሬ የትም የሚንገላወዱ በየመንደሩ ቁጭ ብሎ የሚውለው እኮ ወዶ አይደለም፣ የተመቻቸ ነገር በማጣቱ ነው እንጂ የአዲስ አበባን ወጣት ባሰማራው ቦታ ላይ ተቀመጥ ብትለው ይሰራልሃል። ስለዚህ ይህንን ነገር እኔ አልቀበለውም ነው።
ጥሩ፣ እንግዲህ አብዛኛውን ነገር ያው የሚባለውን ነገር ነው አምጥቼም እየጠየቅኳቸው ያለሁት እና በብዙ ዘንድም የሚነገር ነገር ነው። በተለይ ከአዲስ አበባ ውጭ ባሉ የተወሰኑ ነዋሪዎች ወይ ከአዲስ አበባ ጋር በተያያዘ የሚያነሱት ነገር ነው። ቅድም ሜሉም ስትይ እንደነበረ አንዳንዱም ያው አልፎ ተርፎም ምን ብሎም ሲሰድብም እንደነበረ የሚታወቅ ነው፣ የምናቆም ጭምር ነው። ከዚህ ነገር ጋር ተያይዞ እንደሆነ የቅርቡ ክስተት ያው ከአድዋ ጋር እያያዝን አይደለ ብዙ ነገር እያነሳን ያለ ነው። እንደው አይታችሁ ከሆነ ከበዓሉ አከባበር ጋር ተያይዞ አዲስ አበባ ወጣቶች ያው በዘፈን እንደ ፌስቲቫልም አይተውት አንዳንድ ሀሳቦች ሲገለጹበት ነበረ። በየመንገዱ በየአደባባዩ ከምኒልክ ተነስቶ አደባባይ እስከ አድዋ ድልድይ በሚደረገው ጉዞ ላይ ማርሽ ላይ የተለያዩ ንግግሮች ሲደረጉ ሲወሩ ነበረ። እና አሁን እነሱ ነገር ምን ሆነ መሰለ፣ አሁን ቀልድ መሰል ሆነና አሁን አንደኛው ሆነ ቧልቴ ዝም ብሎ ነገር ነው የምልህ። አሁን ለምሳሌ የሚባለውን ነው በቃ ተወጣ መሪን መስደብ፣ መሪን ማንጓጠጥ፣ መንግስትን ማንጓጠጥ፣ ማጠልሸት ከእንደዚህ ያለፈ ነገር የለውም። የአዲስ አበባ የምንለው የአዲስ አበባ የምንለው ቅድም የምላቸው ይሄን ነገር ነው። በቃ ቁም ነገሩ ይሄ ነው። ወጥቶ በስላቅ በማሾፍ በዚህ በምንለው አይነት ነገር ባየነው መልኩ ይገልጻል፣ ወደ ቤቱ ይመጣል። ከዚህ ያለፈ ከፍ ያለ የዘለለ ነገር አያደርግም። ለዚህ ነገር ጎበዝ ነው እና ይሄም ጭምር ነው። በቃ ቧልት የሆነ ዝም ብሎ አይነት ነገር ነው የሚል ነገር አለ። መልስ ይኖርሽ ይሆን?
እንግዲህ የሚሰሩትን ቁም ነገሮች ከማየት ብንጀምር መልካም ነው። አሁን እንዲህ የሚሉት እንዲህ የሚጽፉትንም ሰዎች social media ላይ ለማየት ሞክሬ ነበር። አድዋ ከትናንት ወዲያ አይደል በ23 ከዛ ጀምሮ እየጻፉ ያሉት ሰዎች አብዛኞቹን ከክልል ከተሞች የመጡ የ social media ተጠቃሚዎች ናቸው። Really የአዲስ አበባን ሰው ያውቁታል ወይ? ደሞስ ብሶቱን ቢገልጽ ችግር አለው ወይ? እኔ አንደኛ በ freedom of speech በ freedom of thought ማመን አለብን። ማንም በተሰማው ልክ የመናገር መብት አለው። እርግጥ ነው ሰው መስደብ፣ መንግስታትን መስደብ ተገቢ ነው ብዬ አላምንም። በመሰዳደብ ወይ በማንጓጠጥ የሚመጣም ለውጥ አለ ብዬ አላስብም። ጤነኛ እንደሆነ ሰው፣ መልካም ነገር ለሀገሩ እንደሚመኝ ሰው ጨዋ በሆነ መንገድ ቢገለጽ መልካም ነው። ግን ደግሞ ወደዛስ የጋበዘው ማን ነው? አሁን ወጣቱ እንደዚህ ጄጅ ከተደረገ የአዲስ አበባ ወጣት ደግሞ እኛም ደግሞ መልሰን ልንከራከርለት ይገባል። ለምን የአዲስ አበባን ወጣት የሚወክል ማን ነው? ተቆርቋሪውስ ማን ነው? ሁሌ መተቸት፣ ሁሌ መገፋት ከባድ እና የጻፉትን ሰዎች አይቻቸዋለሁ። አብዛኛውን ከክልል የመጡ፣ ከመንግስት or ከተቋማት ጥቅም የሚያገኙ፣ ብዙም reality ው የተደበቀም አይደለም። እነሱ ምናልባት አንዳንዴ ጆሮ ለባለቤቱ ባዳ ነው ይባላል። ከብዙ ሰው እውነታ የራቀ ይመስላቸዋል፣ ግን reality ውን ህዝቡ ያውቃል። በተለይ አዲስ አበባ ሰው እንደሚያስቡት አይደለም። ብዙ ነገር ቀድሞ የሚያስብ፣ ቀድሞ የሚያውቅ፣ ምክንያታዊ የሆነ፣ ሚዛናዊ ለመሆን የሚሞክር፣ ታጋሽ ከልክ ሲያልፍበት ነው ወደ ትችትም ወደ ተቃውሞም የሚገባውና ይህንን ወጣት፣ ይህንን የአዲስ አበባን ህዝብ ለመተቸት ራሱ ሞራሉ አለን፣ ብቃቱስ አለን ወይ፣ የአዲስ አበባ ህዝብ ምን እየተሰማው ነው ብለን መጀመሪያ መርምረናል ወይ ወደሚለው ብንገባ ተገቢ ነውና እያየናቸው ነው። ማለት ማን ምን እንደሚጽፍ ደግሞም የአዲስ አበባን ሰው የሚወክልም ሰው አይደለም እየጻፈ ያለው። Pain ኡንም ስኬቱንም ጉዳቱንም ምኑንም ከዛ ከአዲስ አበባ ውስጥ የወጣ ሰው ቢጽፈው መልካም ነበረና።
እሺ፣ thank you። እኔ የሚመስለኝ ያው ነገሩን divert ለማድረግ የሚወሩ ነገሮች ናቸው ብዬ ነው የማስበው። ማለት ትልቁ ሀሳብ እያለ እዚህ ጋር በዘፈን ተሰደበ ብሎ ትኩረት ለማድረግ ነው ብዬ ነው የማስበው። ብዙ አይነት ችግር ባለበት ሀገር ላይ እንደሚባለው ብዙ አይነት እንቅልፍ የሚያሳጡ ችግሮች ባሉበት ሀገር ላይ እዚህ ጋር ነው የሚከበረው፣ እዛ ጋር ነው የማይከበረው ብለህ በመንግስት ደረጃ ትልቅ ውዝግብ ውስጥ መግባት ነው ትልቁ እኔ ውርደት ብዬ የማየው ወይም ደግሞ መውረድ ብዬ የማየው ይሄንን ነው። ገብቷል። ስለዚህ እሱ ላይ ነበር ማውራት የነበረባቸው እነዚህ የሚባሉት አካላት። አልባሌ ነው እንዲተናገረ እንዲህ ያለ ከማለት በፊት እቺን ነገር ማሰብ ነበረባቸው። መንግስት በጣም ብዙ የቤት ስራዎች አሉብን፣ እንደ ሀገር ከባድ አደጋ ላይ ያለ ነው እየተባለ እንደ ትልቅ ቁም ነገር እንደ ትልቅ ስራ እዚህ ጋር ይከበራል እዛ ጋር አይከበርም ያሉትን ሰዎች መጀመሪያ አውሯቸው። ምናልባት ከስድብም በላይ ስለሆነ ለኔ ያኛው ማለት ነው። ከዛ ውጪ ያው አገላለጹ ላይ እኔ ብዙ ትኩረት ማድረግ አልፈልግም። እርግጠኛ ሆኜ የምነግር ግን በድንጋይ መንገድ አልዘጉም እነዛ ሰዎች፣ ወይ ዱላ ይዘው የሆነ ሰው አልደበደቡም፣ የሆነ ነገር አላረጉም።
ከአፍ ጨዋታ በዘለለ በድንጋይ አልወገሩም፣ መንገድ ለሳምንት አልዘጉም፣ ምንም ያደረጉት ነገር የለም። ጨዋታው ያው ትንሽ ጨዋታ ሊመስል ይችላል እንጂ ለሚገባው ሰው ወይ ደግሞ እኔን ይሆናል እኮ ብሎ ለሚያስብ ሰው ግን ትልቅ ንግግር ነበር እዛ ጋር የተደረገው። ብዙ እሱ ላይ ትኩረት ማድረግ አልፈልግም። ስለዚህ ዋናው ትኩረታችን መሆን ያለበት ለዛ response ያበቃ ነገር ያደረገው አካል ነው ራሱ መመርመር አለበት ብዬ ነው የማስበው።
ጥሩ መርቂም ትመጣበታለህ። አሁን ግሩም ያነሳው ነው መሰረታዊ ነጥብ ተወጥቶ ይህንን ነገር ቅድም ሜሉም እንዳልሽው ብሶቱን በዚህ ደረጃ እንዲናገር ያደረገው ነገር በምን የምንለው ነገር አለ፣ የቀስቃሽ ምላሽ የምንለው ነገር አለ። ምንም ነገር ስትሆን በሳይኮሎጂ ውስጥ ያለ እንትን thought ነው ይሄ ነገርና ለሚሆኑ ነገር የምትሰጠው respond ምላሽ ይኖራል። ይሄ ተፈጥሯዊ ነው። ማንም እንትን ወጣቱ እንደተባለው ትልቁን ነገር አስቀይሮ ስድብም አይደል አንተ እንዳልከው በጣም መሰረታዊና ቁም ነገሩ ድንጋይም ይዞ መንገድ አልዘጋም፣ ዱላም ይዞ ወይ ገጀራም ይዞ ወይ ሌላ ነገርም አድርጎ ምንም የሆነም ነገርም የለም። እጅግ ሰላማዊ በሆነ መልኩ በሱ በተሰራበት የስነልቦና ስሪት ልክ በምንለው ቋንቋ ምንድን ነው በአራዳ ቋንቋ ልትለው ትችላለህ። በከተሜነቱ አረዳድ ልክ መልእክቱን አስተላልፏል። ሲመስለኝ መልእክቱም ተገቢም ጭምር ስለሆነ ነው ወደ ሌላም ተቀይሮ እዚህ ደረጃም እየተባለ እየተነገረም ያለው እና እንዳልከው ለዚህ ነገር ያበቃው ምንድን ነው? አሁን ለምሳሌ አንተ ከ9 ዓመት በፊት ጀምሮ ቅድም ስገልጸው እንደነበረ ለመጀመሪያ ጊዜ የአድዋ ድልድይ በማጽዳት በሰንደቅ ዓላማ በማስዋብ ከጓደኞች ጋር ሆነ በማስተባበር የአድዋ ድልድይ ላይ አሁን መንግስት ራሱ ሄጄ ካላከበርኩበት የሚለው ቦታ ላይ እዛ ድረስ እንዲደርስ ያደረግከው አንተና ጓደኞች እንዲሁም የሌሎች የአንተ ሀሳብ ተጋሪዎችም ጭምርም አሉ። አሁን ለምሳሌ እሱ ላይ የተፈጠረም ነገርም አሁን በዚህኛው ዓመት ለምሳሌ አንተ ልክ ከዚህ ቀደም እንደምታደርገው ስራውን አልሰራም፣ ግን ቅድም እንደምንላቸው ወጣቶች ወጥተህ ያንን ነገር ባትገልጸውም ባታረገውም ቅድም ስትለው እሷ እንደነበረው pain ኡን ያ ነገርን ያስቻለበትን ምክንያት ራሱ ባለቤቱ ነው የሚያውቀው ተብሏል ብላችሁኛል። እንግዲህ ከእናንተ በላይ ደግሞ ባለቤት የለም። የራስን መነሻ አድርጌ ይሄንን ብትናገር ሌሎም እንዲህ በምታዘጋጃቸው ዝግጅቶች አድዋንም አስመልክቶ ሌሎች ፕሮግራሞችን አስመልክቶ በምትፈልጊው ልክ ነው ወይ ከመንግስት የሚሆን መንግስታዊ ካልሆኑ አካላቶች እየተደረገ ያለው ትብብርና እገዛ ከሱ በኋላ መተሽ አንቺም ሀሳብሽን የምታጋሪበት ነገር ነው ይሄ ነገር የሚሆን ያ ለመሆኑ ነው ወይስ እንደ ሌሎች ወጣቶች ወጥተሽ በዛ ደረጃ ባትገልጪም ምናልባት እየጻፍሽ እንደዚህ አይነቱ platform ኦች ሲስተካከሉ ምን ሲሉ በልኩና በአግባቡ እንዲህ ልትገልጽ ያደረገሽ ነገር ምንስ የገጠመሽ ነገር አለ ወደሚለው ወደ አንቺ እመጣለሁ። መርኬም ወደ አንተ እንደመጣለሁ። ግሩም እስኪ
ያው እቺ የዘለፋዋን ነገር ለመቋጨት ያክል እንደተባለው ባጭሩ የሆነን ሰው እስኪጠቁር ድረስ ምዝልግ አድርገው ሲጮህ ስለ ጮቱ እንደማውራት ነው። ምን ያስጮህ ምን እንደዚህ ያስለቅሳል ብሎ እንደማውራት ነው። ገብቷል። በቃ በዚህ ነው የምዘጋት ይችን ወሬ ማለት ነው። እንደፈለግ እስኪዘል ድረስ ምዝልግ ካረከው በኋላ ስላጯጯው ስላለቃቀሱ ምናምን ሳምንቱ ሙሉ ብታወራ እንትን የለውም። የምሬ ነው የምነግርህ። ግን ወደዚህ ወደ አንተ ወዳነሳው ሀሳብ ስመለስ እንዳልከው ነው። እኛ የተነሳንበት ዋና ዓላማ ካስተዳደግም ሊሆን ይችላል፣ ከአካባቢያችን ከቤተሰባችን ስንማር ወይም ደግሞ ወርሰን ያደግነው ታሪክ አለ። ያም የአሸናፊነት ታሪክ ነው። ሁሉም ሰው እንደሚለው ሀገር የሚገነባው በአሸናፊነት ታሪክ ላይ እንጂ በተሸናፊነት ላይ አይደለም። ያ የአሸናፊነት ታሪክ ልጆችን ወይም ቀጣዩን ትውልድ ሁሌም ራሱን እንደ አሸናፊ እንዲያይ ጠንካራ ስነ ልቦና እንዲኖረው ያደርገዋል። ከነዚህ አሸናፊነት ታሪኮች መካከል የአሸናፊዎች አሸናፊ የሆነው ትልቁ ታሪካችን አድዋ ነው። ነጮቹ እንደምታየው ታሪክ ሲያንሳቸው ወይም ደግሞ አልቆባቸው ፊልምም ይሰራሉ። የሂሮዎች ፊልም ማለት ነው። ልጆች ያን እያዩ አሸናፊ ሆነው እንዲያድጉ ማለት ነው። ስለዚህ የእኛም ዋና ዓላማ ወይም የማህበራችን የመልካ ኢትዮጵያ ዋና ዓላማ አሸናፊ ትውልድ፣ በአባቶቹ ታሪክ የሚኮራ፣ ከበጎ ነገር የሚማር ትውልድ መፍጠር ነው። ያን ለማድረግ 9 ዓመት ሙሉ ለፍተናል። ብዙ ነገር መጀመሪያ በራሳችን ላይ ነው ሰራነው። ከዛም በኋላ አካባቢያችን ላይ እያለን ታሪካዊ ቤቶችን ወደ ማጽዳት ወደ አድዋ ድልድይ መጥተናል። አመቱን ሙሉም የተለያዩ ነገሮች እየሞከርን ነበር። ከዚህ በፊት ባሉት አመታት ህጻናትን ለማስጎብኘት ሙዚየም አዲስ አበባ ላይ ካሉ ከመንግስት ትምህርት ቤቶች አውጥተን ማለት ነው። ልክ እንደ ሽልማት ከ1 እስከ 3 የወጡትን ሰብስበን እንደዛ እናደርጋለን። በዚህ ሂደት መሀል በየአመቱ የገጠሙን challenge ኦች አሉ። ምን መሰለ፣ ለምሳሌ በፊት ላይ አድዋን ማክበር ተሳቀን ነገር ነው። በጣም ፈርተን 6 አንሞላም 7 ወይ ከሆነ አካባቢ የመጡ ጥቂት ሰዎች ይኖራሉ። በቃ ከስር ከላይ እስከታች ምራቅን ብቻ መፈተሽ እስኪቀራቸው ይሄ ምንድነው ያ ምንድነው እያሉ በምን ልምታው አይነት ነገር ነው እየተፈተሽን ተብጠርጥረን ስናከብር የነበረው።
ከተቋማት ደረጃም ለአድዋ ብለህ ሄደህ ከምትጠይቃቸው ይልቅ አንድ ዝም ብሎ ከመንግስት ቢሮ ደብዳቤ ይዘህ ሄደህ ብትጠይቃቸው የተሻለ contribute ያደርጉልሃል። እኛ ያን ሁሉ አልፈን ነው በየጊዜው ስናከብር የነበረው። ግን ምንድነው የዘንድሮ አይን የለውም ነው የሚባለው። ያምናው ቀረ ስትል በቃ ካሁን በኋላ በሰላም ነው የምናከብረው ያለምንም challenge ብለህ ስታስብ ነገሮች እየተስተካከሉ ሳይሆን በየዓመቱ በድራማ የታጀበ በዓል ነው እያከበርን ያለ ነው። በዚህ ዓመትም እንደተለመደው የተሻለ ዝግጅት አድርገን ነበር እኛ ለማክበር እስከ መጨረሻዋ ቀን ማለትም እስከ የካቲት 21 ድረስ ከሚመለከታቸው አካላት ጋር ስናወራ በዓሉ እንደሚከበር ነው። በቦታው ድንኳናችንን ተከራይተን የሙዚቃ ሰዎች አዘጋጅተን ሁሉንም ነገር ready ሆነን ነበር። ከዛም በፊት ቀለም ተቀብቶ ባንዲራ ተሰቅሎ banner ተሰቅሎ ማለት ነው። ግን አንድ ቀን ሲቀረው የነገር ተፈጠረ። ቀረብ ብሎም እንዴት መሰለ የሚሆነው፣ ለምሳሌ አንተ ልታገባ በሬ አርደህ ድግስ ደግሰህ ድንኳን ጥለህ እድምተኛ ጠርተህ ተዘጋጅተህ እያለ somebody አንተ ማታውቀው ሰው አንዲት የሆነች ሴት ሙሽራ ይዞ መጥቶ በአንተ ሰርግ ቁጭ ብሎ እንደመሞሸር ማለት ነው። አንተ በደገስከው ድግስ ላይ መጥቶ እኔ ሙሽራ ብሎ ቁጭ እንደማለት ነው እኔ የምቆጥረው። ምክንያቱም ማንም መጥቶ ልክ እንደዛ አእምሮ እንኳን ሲያዩት ቦታው ላይ ያው ምናልባት እኔ ትንሽ እንደ ውስጤ የነበረው ጥርጣሬ ወይ አድዋ ድልድይን አላወቁት ይሆናል መጀመሪያ ሊያከብሩ ሲሉ ብዬ አሰብኩኝ። ለምትል አድዋ ድልድይ የመሰላቸው የሆነ ቦታ ከሆነና ይሄኛውን ቦታ መጥቶ ደግሞ አረንጓዴ፣ ቢጫ፣ ቀይ ሆኖ አምሮበት ልክ የበዓል ድባብ መስሎ ሲያዩት ማን ነው እንደዚህ ያደረገው ተብሎ ይጠየቃል። Simply ከመሰረታዊ ጥያቄ ሲነሳ ማለት ነው። ያንንም የጠየቀን አካል የለም። በቃ ዝም ብለው በቀጭን ንግግር እዚህ አካባቢ ድንኳን እንዳትተክሉ ልናከብርበት ነው ያሉን። እኔ ትንሽ አዝኛለሁ፣ ከፍቶኛል። ዞሮ ዞሮ ከዛም በላይ ሚኒሊክ አደባባይ ለመከበሩ ስለሆነ የኔ ጭንቅላቴ ላይ የነበረው ጭንቀትና ንዴት ይሄኛውን ብዙ ቦታ አልሰጠሁትም። ስለዚህ challenge ኦቹ እንደቀጠሉ ናቸው። አሁንም ድራማ በሚመስል አካሄድ ሁሌ በዓሉ ሲደርስ ታች እየወረዱ እንዲህ ይሆናል እንዳይሆንም እንዲህ ይሆናል ነው ከመንግስት አካል እየመጣብን ያለው ነገር። ያ በጣም ነው የሚያሳዝነን። የተባበሩን የተወሰኑ አካላት አሉ ከታች ያሉት፣ በላይ አካባቢ ደግሞ እንደዚሁ በአንድ ደብዳቤ ነው ነገሮች እየተበላሹብን ያሉት። ይሄን ነው ማለት የምችለው ስለ አድዋ ድልድይ በዓል።
ጥሩ መርኬ፣ እዚህ ላይ የምትጨምረው ነገር ካለ አንተ ሜሉን ቅድም አንስቼልሻለሁ። እንግዲህ እንዲህ ይሄ ነገር የመገፋቱ የመከልከሉ ወይ በሚፈለገው ልክ እንዳይከበር ያኛው አካል የሚያደርጋቸው በማወቅም ይመስለኛል፣ አንዳንዴ ደግሞ ባለማወቅም ጭምርም ነው። ብቻ ግራ የገባው ነገር ነው። ከዛኛው አካል ከከልካዩ አካል የሚመጡ ክልከላዎች አሉ። እሱን ተመልክቶ ቅድም ስንገልጸው የነበረው የተለያዩ ብሶቶች፣ የተለያዩ ቅራኔዎች ከሌላው አካል እየተሰማ ነው ያለው። ለምሳሌ መርኬ እስከ ዛሬ ወጥተህ ያው ለባለፉት 3 ዓመታት በተከታታይ ከ4 ዓመት ጀምሮ ያው ምኒልክን እንድናስብ እንድንስል ያው ትዕይንት አይደለ ምሳሌ የሆነ ነገር እያሳየን አይደለ በባህሉ ክብረ በዓሎች እየተከናወነ ያለው። ያን ከሚያሳዩልን ነገር ለምሳሌ አንዱ አንተ ነህ። እንዴት ነው በዘንድሮስ የነበረ ክልከላ ይሄንን ነገር ሊያስቀር የሚችል እንዳሰባችሁት ነው ያደረጋችሁት? አንተና ክሩ ይሄ ቡድን አባላቶች።
መጀመሪያ ከዛች ከእንትኗ ልጀምርልህ። ቅድም ካነሳት ሀሳብ ጋር ተሰደብን ከሚሉት የአዲስ አበባ ወጣት ይህንን ይዞ የወጣው ለምንድን ነው? መጀመሪያ ምክንያቱን መጠየቅ ነው። መቼም ዛሬ ፓርላማ ሹመት ተሰጥቷቸው የገቡ ጸያፍ ስድብ ሲሰድቡን የነበሩ ነበሩ። ከባለፈው ምክር ቤት ላይ ምን አይነት ጸያፍ ነገር ሲናገሩ የነበሩ የፓርላማ ተመራጭ አይተናል። እነሱ የዛን ያህል ተናግረው ወርደው ለዛውም ስብና የሚነካን ከ5 ሚሊዮን ሕዝብ በላይ የአዲስ አበባን ሕዝብ የሴተኛ አዳሪ ልጅ አባቱን የሚያውቅ ያን ሲሳደብ የነበረ ተሹሞ ፓርላማ በገባበት ሀገር ላይ ተሰደብኩ ስሜት የተነካ ብሎ ለዛውም ቀላል የሆነ ነገር ስሜቱን ስለገለጸ ይህንን ያህል ውርጅብኝ የሚመጣበት ለምንድን ነው? ዛሬ ይህንን ተናገረ ብሎ የሚጽፉ ሰዎች ሚዲያዎች ትናንት እነዛ ሰዎችን ተናግረዋል። ማን ነው የተናገረ? ስለዚህ የአዲስ አበባ ሕዝብ ጨዋ ነው። መልስ ሲሰጠም ደግሞ በሰከነ መንገድ ነው የሚሰጥ። ትናንትም አድዋ ላይ የታፈነ ድምጽ ነው የሚናገርበት የለም፣ ስሜቱን ሀሳቡን የሚገልጽበት የለም። ትናንት አድርጎታል። ይሄ ለእኔ ትክክል ነው። እነዛ ሲሰድቡ ጽድቅ ነው። ይሄ ደግሞ የአዲስ አበባ ሕዝብ ደግሞ መልሱን በሰከነ መንገድ ሲሰጥ ደግሞ እንደ መጥፎ አርአያ እንደ መጥፎ እንትን የሚታይበት ምክንያት ምንም የለም። ሲቀጥል እንግዲህ ስለአሁኑ አድዋ አከባበር በዓል እንግዲህ ከ3 ከ4 ዓመት በፊት ያለውን ነገር ስገልጽልህ ከአመት አመት ይሻላል የሚል ነበር እኔም ግምቴ። ነገር ግን ከአመት አመት ነገሮች ሁሉ የተለየ መንገድ እየያዘ ነው። ለምሳሌ አሁን የዛሬ 3 አመት ብነግርህ እኔ አደባባይ ውስጥ አልገባሁም። አለባበሴን ይዤ ስገባ እንዳልገባ ነው የተከለከልኩት። ምክንያት አገባም ውጭ ነው ያከበርኩት፣ ከአደባባይ ውጭ ፕሮግራሙ ካለቀ በኋላ ነው የገባሁት። የዛሬ አመት ደግሞ ትልቅ ዝግጅት ተደርግቶ በሰረገላ ቀረርቶ የሚያደርጉ ልጆች ተነስተን ከማይጨው አደባባይ ወደ ሚኒሊክ አደባባይ ስንመጣ መንገድ ተዘግቶ አትገቡም ነው የተባልነው። ከአንድ ሰዓት በላይ ነበር ክርክሩ፣ አትገቡም ተብለን። ምንድን ነው ያደረጉት? ቀረርቶ የሚያሰሙትን ይሄ ጦር ጋሻ የያዙትን አትገቡም ተብለን የተወሰነ ሰው እንዲገባ ነው ያደረጉት። ለምን መልስ የለም። ድባቡን ማጥፋት ነው ያለውን የበዓሉን ድባብ ያለውን የበዓሉን መንፈስ ማጥፋት ነው። እኛም ከስሜት ነፃ ሆነን ታግሰን ገብተናል። ዘንድሮ እንግዲህ ሁላችሁም እንደምታውቁት አርቲስት ድራማ ይዘው ነው የመጡት። አምና ከመስቀል አደባባይ ወስዶ ይከበራሉ። ሁለት ቦታ ከፈሉት፣ ያ ሆነ። ዘንድሮ ደግሞ ምን አደረጉ? በዓሉን ከሚኒሊክ አደባባይ ወስደው አድዋ ድልድይ ላይ ነው የምናከብረው በመንግስት ደረጃ። እንግዲህ ይህንን ነገር ሊለውጥ የሚችል ይሄ በዓል የመንግስት ብቻ አይደለም፣ የህዝብ በዓል ነው። የሚመለከተው ህዝብ ነው። ይሄ ዛሬ መጣ በዓል አይደለም። ከ109 ዓመት በላይ ሲከበርበት የነበረ፣ መንግስታት ቢለዋወጡም ሲከበርበት የነበረ በዓል ነው። ደርግ ሲያከብር በፕሬዝዳንት መንግስቱ ኃይለማርያም ተገኝተው አበባ አስቀምጠው ትልቅ በዓል ተደርጎ ነበር የሚከበረው። ህወሓት ወያኔ ከገባ በኋላ ግን አንድ ቀን በሚኒስቴር ደረጃ በባለስልጣን ደረጃ አንድ ቀን አክብሮት አያውቁም። እንደው ለስሙ ላይ ይደረጋል፣ የሆነች አበባ ያስቀምጣሉ፣ ይሄዳሉ። አሁን ደግሞ ከለውጥ በኋላ የተሻለ ነገር ይመጣል ብለን አስበን ነበር። እንደምታየው እስከነጭራሹ ቦታውንም ማስቀረት ነው የሚፈልጉት። ይሄ የሚቀጥለው ዓመት ደግሞ ምን ይዞ እንደሚመጣ አናውቅም። አንድ ምልከታ አሳይቶናል። የሚቀጥለው ዓመት ላይ ሁሉም የአዲስ አበባ ህዝብ ይመለከተኝ የሚል፣ የአድዋ በዓል ይመለከተኛል፣ ከአዲስ አበባ ውጭ የሚመለከተው ሁሉ ከአሁኑ መስራት ያለብን። ይሄ የመንግስት ጉዳይ አይደለም፣ የህዝብ ጉዳይ ነው፣ የሀገር ጉዳይ ነው። መንግስት የፈለግከው የፈለክበት ቦታ አክብር፣ የፈለክበት ቦታ ሄድ ብሎ ሊወስን ሰጪና ነሺ ሊሆን የሚገባበት ቦታ አይደለም። ስለዚህ የኢትዮጵያ ህዝብ ከዚህ ቀን ጀምሮ ይህንን ነገር መስራት አለበት።
ጥሩ ሚሊ፣ ቅድም ካነሳሁትም ጋራ ሀሳብ ካለሽ ታካፊበታለሽ። አሁን እሱ ካለው አንጻር ቅድም ግሩሜም ገልጾታል። የአድዋ በዓል አሁን እናንተ እንደምትሉት ምኒልክ አደባባይ ወይ አድዋ አደባባይ ብቻም ሳይሆን መንግስት በፈቀደውና በወደደ ቦታ ላይ መከበር የሚገባው ነው ሲሉ ፕሬዚዳንት ሳህለወርቅ ዘውዴ በአድዋ ድልድይ በተካሄደው የአድዋ በዓል ላይ ያደረጉት ንግግር አለ እና በህግ ሁሉ ተደርጎ መንግስት እዚህ ቦታ ይሁን ሲል እንጂ ማንም እንደፈቀደው እንደወደደ የሚሆን አይደለም እየተባለ ነው። ስለዚህ የአሁኑ ክልከላ ብቻም ሳይሆን ወደፊት የሚመጣው ነገርም ደግሞ እንዴት ውስጥ ታዩታላችሁ? እና ይሄኛውስ ነገርን ስትሰሚስ አንቺ በራስሽ በተከታታይ ምኒልክ አደባባይ ነው ይህ ስናከብር የነበረው። የዛሬ ዓመት የባለፈው ዓመት እንዲሁ መስቀል አደባባይ ይደረጋል ሲባል አብዛኛው የድሉ ባለቤት የድሉ አክባሪ ያው የተገኘው ምኒልክ አደባባይ ነው። ከዛ ወደ አድዋ ነው የሄደው። መስቀል አደባባይ ያው በመንግስታዊ ደረጃ የተከናወኑ ስራዎች ተግባራቶችን ቢኖሩ ዘንድሮም ደግሞ ያው አሻሚ በሆነ መልኩ ቀረበ። ከዛ ጠዋት አበባ 1 ሰዓት ላይ የአበባ ጉንጉን ይኖራል። ከዛ በኋላ አድዋ ነው የሚከበረው ተባለ። ይህም ብቻም አይደል፣ ቅድም እንዳልኩሽም ፕሬዝዳንቷም ይህን ንግግር ተናግረዋል። ይሄ ነገር ወዴት የሚያመራ ይመስልሻል? መጀመሪያ ስትሰሚ ምን ተሰማሽ?
አዎ እንግዲህ ክብርት ሳህለወርቅ ዘውዴ የኢፌዴሪ ፕሬዝዳንት በጣም ከማከብራቸው የኢትዮጵያ እንስቶች፣ ለአገር ቁም ነገር የሰሩ፣ በአምባሳደርነት የተለያየ ሀገር አገልግሎት የሰጡ በጣም የተከበሩ ሴት ናቸው። ከሳቸው ይሄን በመስማቴ ትንሽ ተሰምቶኛል። ለምን የተለየ ክብር ካለኝ ስልጣን ላይ ካሉ ሰዎች አንዷ እሳቸው ናቸውና ይሄ እኮ በአዋጅም የተደነገገ ነው። የድል በዓላት የሚከበሩባቸው ቦታዎች በአዋጅ ሕግ ወጥቶላቸው የማይቀየር የማይሻር፣ ዘመናት መንግስታት በተቀያየሩ ቁጥር የማይቀየሩ እውነታዎች አሉና ይሄንን ደግሞ መቼም እነሱ የተሻለ ህጉን ያውቁታል። ይሄንን መሻር የሚቻል ማለት ፕሬዚዳንት ስለተናገረ፣ ጠቅላይ ሚኒስትር ስለተናገረ፣ ሌሎች በተዋረድ ሌላ ስልጣን ላይ ያሉ አካላት ወይ ባለድርሻ የምንላቸው ስለተናገሩ የሚሻር፣ የሚሾም፣ የሚቀር፣ የሚቆይ ወይም የሚጠፋ ጉዳይ አይደለም። ይሄ የማይቀየር ታሪክ ነው። በቃ ይሄ በእኛ ዘመን የተሰራ አይደለም። ባለፈው በወርቃማው ትውልድ በጀግኖች አያት ቅድመ አያቶቻችን አባት እናቶቻችን የተሰራ ታሪክ ነው። ስለዚህ ቦታ አለው፣ ቅድም ገልጸነዋል፣ መቸት አለው። ያንን ደግሞ ስለወደድን ስለጠላን፣ አንዱ ብሔር ስለከፋ፣ አንዱ ብሔር ደስ ስላለው፣ አንዱ ሃይማኖት ስላልተስማማ፣ አንዱ ሃይማኖት ስለተስማማ የሚሆን ጉዳይ አይደለም። በቃ የማንቀይራቸው እውነታዎች አሉ። ከማንቀይረው እውነታዎች አንዱ እውነተኛ ታሪክ ነው። እውነተኛ ታሪክ ነው። አድዋ ቦታ አለው፣ አዝማች አለው፣ ፊት አውራሪዎች ራሶች አሉ፣ ጥሪ ተቀብለው የሄዱ። የነዚህ ሁሉ ገድል የነዚህ ሁሉ የፈጸሙት የጀግንነት ታሪክ edit የምናደርገው አይደለም። ምናልባት በዘመናችን በራሳችን እሳቤ ልክ የጥበብ ባለሙያዎች በተለያየ መንገድ ሊገልጹት ይችሉ ይሆናል። ሰዓሊ ለምሳሌ የራሱ ዓለም ሊኖረው ይችላል። በዛ መንገድ አንዱን hero በራሱ እሳቤና perspective ሊስል ይችላል። የፊልም ባለሙያ እንግዲህ አሁን ያልተፈጠረ ያልኖረ፣ ቅድም ግሩሜ ለማንሳት ሞክሯል። የሌለ hero ይፈጥራሉ እኮ ነጮቹ። እኛ ግን ያለውን ደግሞ reality ውን የእውነት የተፈጠረው ምድራችን ላይ የተፈጠረውን hero እንኳን የማንሰራበትና የማናከብርበት ሁኔታ ነው ያለው። ህዝቡም የህዝቡ ፍላጎት ነው እንዳትል ይኸው እያየን ነው እኮ ከአመታት የድል በዓላት በመጡ ቁጥር፣ አድዋ በመጣ ቁጥር፣ ካራማራ ሚያዝያ 27 በመጣ ቁጥር ህዝቡ በነቂስ እንዴት ወጥቶ እንኳን እዚህ አይደለም አሁን አሁን ደግሞ የአዲስ አበባን ሁኔታ እያዩ ክፍለ ሀገራትም የድል በዓላቶች መከበር ጀምረዋል እና ያ መቸት አለው። የራሱ በአዋጅ ደግሞ የተደነገጉ ህጎች አሉ። የድል በዓላት ሚያዝያ 27ን ከ4 ኪሎ የድል ሐውልት ላይ ልታነሳ አትችልም። እንኳን ከዛ ለምሳሌ ማህበሩ የተመሰረተበት የድሉ መነሻ አንዲት ግራር አለ አይደል? ተጉለት፣ እሱን ግራሩን ልትነቅል አትችልም። ህግ አለው። እዛ የመሰረቱት ህግ አለ፣ ህገ ደንብ አለው እነ ራስ አበበ አረጋይ የጻፉት መተዳደሪያ። ስለዚህ መንግስታት ፓርቲዎች በተቀያየሩ ቁጥር፣ ግለሰብ ደስ ስላለው ስላላለው፣ authority ው የተሰጠው ሰው ቀልቡ ደስ ስላለ፣ ጥሩ እንቅልፍ ስለተኛ ስላልተኛ፣ ህዝቡ ስለተመቸው ስላልተመቸው የሚሆን ጉዳይ አይደለም። በቃ የማይሻሩ ጉዳዮች አሉ። ይሄንን ውጠው ቢወዱትም ባይወዱትም ቢያከብሩትም ባያከብሩትም ውጠው መቀበል አለባቸው። የሚያስተዳድሩት ህዝብ እንጂ ቤተሰብ አይደለም። ምናልባት አንድ አባት ቤተሰቡን እንደፈለገ ሊያስተዳድር ይችል ይሆናል። ቤተሰቡን እንኳን ቢሆን ልጆቹ እኮ ባደጉ ቁጥር በራሳቸው መንገድ ነው የሚሄዱት። ምናልባት ትክክል ያልሆነ አባት እኮ ልጁ ሊክደውም እኮ ይችላል አድጎ ራሱ ማስተዳደር በቻለበት ሰዓት። ግን ይሄ ቤተሰብ አይደለም፣ የራሳችን ልጅ አይደለም መስመር የምናስይዘው ምንከለክለው መንፈክ ህዝብ ነው። ለዛውም የኢትዮጵያ ህዝብ፣ የተከበረ ህዝብ፣ ኩሩ ህዝብ፣ ነጻ ህዝብ። ትናንትና አያት ቅድመ አያቶቻችን ዋጋ ከፍለው ነጻ መሬት አስረክበው ቀና ብለን የምንሄድ ህዝቦች ነን የምንል ማህበረሰብ ላይ እንደዚህ አይነት እሳቤ ማንጸባረቅ ማለት እንግዲህ ወደፊት የእነሱንም አካሄድ የእነሱንም የስልጣን ላይ መቆየት የማስተዳደር እና የውድቀትም ምልክት ነው የሚያሳየው። ስለዚህ ከኢትዮጵያ ህዝብ ጋር አብረን እንቆያለን። የኢትዮጵያን ታሪክ understand አድርገናል። የኢትዮጵያን የነገስታቶች ታሪክ፣ የኢትዮጵያን የድል በዓላት ታሪክ ተረድተናል የሚሉ ከሆነ በዛ እሳቤ ልክ ራሳቸውን እንደ አዲስ ፈትሸው መቃኘት አለባቸው። ካልሆነ አንድ society እየተነገረው የመጣው የጠመመ ታሪክን ለሌላው reflect ለማድረግ መሞከር አግባብ አይደለም። ሌላው ምንድን ነው የሚያስበው? ሌላው ምን እየተሰማው ነው? ሌላው ምን ተብሎ ተነግሮት ነው ያደገው? ኢትዮጵያ ማን ናት? ታሪኳስ ምን ይመስላል? የነገስታቶቹ ታሪክ፣ የጦር አመራሮቹ ታሪክ በምንስ ልክ ነው ተሳስበውና ተባብረው ነጻ ያረጓት ይችን ሀገር? እንዴት አይነት ቅብብሎች መንግስታት ሳይኖሯት ቀርተው አያውቁም እኮ። ኢትዮጵያ መንግስት አልባ ሆና አታውቅም በታሪኳ።
ወታደራዊና ጊዜያዊ መንግስት እንዳለ ሆኖ ማለት ነው። መንግስት ሳይኖር ቀርቶ አያውቅም ኢትዮጵያ ውስጥ። በዛ ስርዓት ልክ የመጣን ህዝቦች ነን። መፈንቅለ መንግስት አጼ ኃይለስላሴ ሲደረግባቸው የደርግ ጊዜያዊ አስተዳደር ሲመጣ እኮ even ጊዜያዊ አስተዳደር ነው፣ መንግስት ነው። መንግስት አልባ ሆና አታውቅም ይህች ሀገር። ያ ማለት የህዝቡን ምን ያህል በስርዓት፣ በሃይማኖት፣ በወግ፣ በባህል የተቃኘ ታላቅ ህዝብ እንዳለ ማሳያ ጭምር ነው። ስለዚህ ይሄን ህዝብ ነው እየተዳፈርን ያለ ነው። ደግሞ ይሄን የሚያክል ፓን አፍሪካኒዝም መሰረት የሆነ የድል በዓልን ግለሰቦች፣ ፓርቲዎች ተሰብስበው የሚቃኙት፣ የሚቋጩት፣ የሚፈትሉት ምናምን ጉዳይ አይደለም። ለዚህም ደግሞ እሺ ብሎ የሚቀበል ህዝብ እንዳልሆነ እንግዲህ ማሳያ ነው። በነቂስ ወጥቶ ጊዮርጊስ የነበረውን ህዝብ እንግዲህ በ social media ም በቴሌቪዥንም ያየነው ነገር ነው። እና ያው ግን በዚህ አጋጣሚ ጊዮርጊስ የነበሩትን የጸጥታ አካላት አለማመስገን አይቻልም። አሁን ከነ ክፍተቱ ለምሳሌ አድዋ ድልድይ ጋር በጣም ቅር ተሰኝቻለሁ እኔ። በጸጥታ አካላት ደስ የማይል ነገሮች ነበሩ። አላቅም እዛ ጋር የተመደበውና እዚህ ጋር የተመደበው የጸጥታ አካላት እንዴት cast ተደርጎ እንደሆነ ባላቅም ጊዮርጊስ ላይ ከየትኛውም ዓመት በላይ የተመደቡት የጸጥታ አካላት ተባባሪዎች ነበሩ። ባጃችን ስናሳይ፣ ወረቀቶቻችን ስናሳይ እያስገቡን ነበርና ለዚህም ማመስገን ያስፈልጋል። ያው ወቀሳው እንዳለ ሆኖ ጥሩ ጊዜ ነበረን። እንደውም ከምን ጊዜውም በተሻለ እኛ ጥሩ ጊዜ አሳልፈናል።
ጥሩ። ከዚህ ነገር ጋር ተያይዞ ተሳትፉበት ምንድን ነው ይሄ የድል ባህላት የመታሰቢያ ባህላትን ሲከበሩ ከባህሉ ባልተናነሰ ግብ ግቡ ራሱ ሌላ አሰልቺ ነገር እየሆነ ነው ያለው። አሁን ቅድም አንቺ ካልሽው ጋር ተያይዞ ማለት ነው። ከአለባበስ ጀምሮ እስከምትይዥው ነገር የጸጥታ አካላቶች ሊመርጡልሽ ይህንን አድርጊ እስከ ማለት ደረጃ ይደረሳል። ሲጀምር ወደዛ እንዳትደርሺ psychologically ከቤትሽ እንድትቀሪ ነው የሚደረገው። ገፍተሽ እንኳን ይህን ይዤ ልሂድ ብትይ እንድትመለሽ ይደረጋል። በሶስተኛ ደረጃ ደግሞ ደህና ቆመጥ ከዛም ከፍ ያለም ነገር የመቅመስ ሁኔታ አለ። እንዲህ አይነቱ ግብ ግብ ግን እንደቀጠለ ነው፣ ማባሪያ የለውም። እንዳልሽው እኔ የሚታዘብኩት ነገር አለ። ያው እውነቱን መወቀስ ባለበት ልክ እንደምንወቅሰው ሁሉ ምናልባት እኔ በመጣሁበት መንገድ ጥሩ ነገር ገጥሞ ሊሆን ይችል ይሆናል። ያው ለተመልካቾቻችንም ያልሆነ እንትን እንዳይኖር ባየሁበት ቦታና በተንቀሳቀስኩበት ቦታ አንቺ እንዳልሽው በተለይ እዛ ምኒልክ አደባባይ ጊዮርጊስ አካባቢ ላይ ይሄ ከእውነተኛው ከኢትዮጵያ ሰንደቅ ዓላማ ጋራ ካለባበስ ከሁኔታ ጋራ ተያይዞ የጸጥታ አካላቶች ያደረጉት ክልከላ በሆነ ትንኮሳ ከዚህ ቀደም እንደነበረው አይነት ነገር በእርግጥ አላየውም እኔ ባለፍኩበት። በሌላው እንግዲህ አራት እንትን ነው ያለው፣ ያው መስቀለኛ መንገድ አይደል ያለው ቦታው እና ባለበት በየሁሉ መንገድ ይህ ነበረው ያልነበረም እንግዲህ በቦታ ላይ ያሉ ሰዎች ነው ምስክርነታቸውን የሚሰጡት። ከዛ መለስም ደግሞ የነበረ እንቅስቃሴም አለ። ግን አሁን ለምሳሌ እንደዚህ ለብሶ ለመታየት መከራ ሆነ። ይህን ነገርስ እንዴት ታዩታላችሁ? ሌላው ከዚህ ጋር አያይዛችሁልኝ ቅድም ጥሩ አድርገሽ ከታሪክ አረዳድ ጋር ያነሳሽው ነገር አለ። ለምሳሌ የአድዋን ድል በዓል ስናስብ እንግዲህ ያው ሲጻፍ social media ውም ላይም ብዙ በተለይ አዋቂ ነን የሚሉ ሰዎች ሲጽፉት እንደ አንድ መከራከሪያ አድዋ የሚኒሊክ ብቻም አይደለም ከሚል መነሻነት ተነስተው ከ9 በላይ በብሔር ፈልገው ሰጥቶት ማለት ነው። በተለይ አዲስ አበባ ወጣት አዲስ አበባ ያለ ሕዝብ ሚኒሊክን ከዚህ ብሔር ጋር አገናኝቶ አይደለም እንደዚህ በነቂስ ወጥቶ ሲያከብር። እኔ ሳከብር ያንን አስቤ አይደለም። ልክ እንደኔ አብዛኛውም እንደዛ ነው ብዬ ነው የማስበው። ግን ተሄደ ተሄደና የሆነ የብሔር መደልደል ኮታ ነገር የመምጣቱ trend ኡ አለ። በተሰጠው ኮታ እንኳን እንሂድ ብንል ድሉ ሲደረግ 9 ጀነራሎች አካባቢ የሚሆኑ የእንደዚህ ብሔር ናቸው ይላሉ። በተለይ የኦሮሞ ፖለቲካ አንቂ ነን የሚሉ ጸሐፊ ነን የሚሉ 9 ጀነራሎች ከእንደዚህ የመጡ ናቸው ይላሉ። መልሰው ደግሞ እንግዲህ ያው ምኒልክ ግፈኛ ነው፣ ጨቋኝ ነው፣ ብዙ ነገር አድርጎናልና ስማቸውንም ሆነ የእሳቸውን ነገርም ማን ይላል። ይሄ በራሱስ አይጣረስም እንግዲህ ወይስ እነዛ የሚያደንቋቸው ዘጠኙም ጀነራሎች የዛ የጭቆና የዛ እነሱ ምኒልክ አደረገ ለሚሉት ግፎች፣ ጭፍጨፋዎች የእነሱን ቃል ወስጄ ነው ለዛ ለሚሉትም ነገር ተባባሪ ነበር። ስትፈልግ ብቻ ወስደ ምሰጥ፣ ሳትፈልግ ብቻ የምታስቀረው ነገር ነው። ግሩም።
እሺ፣ thank you። ያው ቀደም ከተነሳው ሀሳብ ጋር አያይዤ ነው ወደዚህኛው የምመጣው። ያው ከሰሞኑ የምንሰማቸው እንትኖች አሉ። ዋና የ mainstream ሚዲያውን የተቆጣጠረው ስለ national dialogue ነው የሚወራው ወይም ብሔራዊ መግባባት። ብሔራዊ መግባባት ማለት በማያግባቡን ታሪኮች ላይ ከማያግባቡን ታሪኮች ውስጥ የሚያግባቡን ወስደን አንድ እንሁን የሚሉ ይመስለኛል። ከታሪክ አንጻር ካየነው ብዙ አይነት ቢኖርም እና አሁን ግን ስለ ብሔራዊ መግባባት እየተወራ የማያግባባ ውዥንብርና የትንሽ ልጅ ስራ መስራት ምን ይሉታል ነው ብለው። ምናልባት እኔ አሁን አልሰማሁትም አንተ ያልከውን፣ ግን ክብርት ፕሬዝዳንቷ ተናገሩት የተባለውም is that an issue በመጀመሪያም ደረጃ ከዚህ ቦታ እዛ ጋ ይሁን ማለት issue ነው። Issue እስካልሆነ ከሚያወሩት ከ national dialogue ጋር በምን ያህል መልኩ ይደግፋቸዋል ነው። ገብቷል። መንግስት ስለ ብሔራዊ መግባባት እያወራ ስለ አንድ አደባባይ በዓል እዚህ ጋር ይሁን እዛ ጋር ይሁን የሚለው ምን ግብአት ነው የሚሆነው ወይስ ምንድን ነው የሚለው ማጤን አለባቸው። አቧራ ከመጫር ይሄን ነገር ወደሚያግባባ ነገር ማምጣቱ የተሻለ ይሆናል ብዬ ነው የማስበው። ምክንያቱም ኢትዮጵያ አነሰን በዛም አሁን ያለችበት ትንሽም ብትሆን የፖሊሲ ነጻነት እንደ ሌሎች አፍሪካ ሀገራት በጀት ከሆነ ሀገር ወይም ደግሞ ካዝናችን የሆነ ሀገር ተቀምጦ በየአመቱ እያስፈቀድ የሚለቀቅልን አይደለንም። የተወሰነችም ቢሆን የፖሊሲ ነጻነት አለን። መረጃዎቻችንን የመያዝ ነጻነት አለን። ይሄ የአድዋ ትሩፋት ነው። የአፍሪካ ህብረትም ኢትዮጵያ ውስጥ ወይም አዲስ አበባ ውስጥ ለመሆኑ ትልቁ የአድዋ ትሩፋት ነው። ከአድዋ በጣም ብዙ ሺህ የሆኑ በጎ ነገሮች አግኝተንበታል። ያለን ክብር፣ ያለን ዝና፣ ቀና ማለታችን፣ ሌሎች አፍሪካ ሀገራት ለኛ ያላቸው ክብር ከአድዋ የመጣ ነው። ስለዚህ ይህን እንቁ ነገር አሳድገህ ማነው አሳድገህ አስበልጠህ ማሳየት ነው እንጂ ያለብህ ሌሎች ሀገራት አክብረው ተንቀጥቅጠው የሚያዩትን ታሪክ አንተ እዚህ ጋር ለማብካት የምትጥር ከሆነ ሌላ በቃ የጎደለ ነገር አለ ማለት ነው። ገብቶሃል? ማሰብ ያለበት መንግስት እንደውም የአፍሪካ ህብረትን ወደ አድዋ ጠጋ አድርጎ ወጣቶች ከአፍሪካ ሀገራት ሁሉም መጥተው አድዋ ላይ እንዲሳተፉ፣ ምክንያቱም የሆነ ለየት ያለ ታሪክም ስለሆነ ማለት ነው። በዛ ደረጃ ነው መንቀሳቀስ አለበት ብዬ የማስበው መንግስት። ስለዚህ ከብሔራዊ መግባባቱም ጋር ተያይዞ ወደሚያግባባን ነገር ነው ነገሮች ማምራት ያለባቸው እንጂ በየሰዓቱ አጀንዳ የሚያቧጭ ከመወርወር ብዬ ነው የማስበው። ቀጥሎ ያነሳኸው ነገር የተባለው ምንድነው? ማንኛውም ኢትዮጵያዊ እንዲዘምት ነው ክተት አዋጅ ጥሪ የታወጀው። ንጉስ ምኒልክም ከአድዋ በፊት ይዘውት የመጡት የትልቅ ሰው ማንነት ነው አድዋ ላይ ያን ሁሉ ህዝብ እንዲተባበራቸው ያደረገው። ታላቂቷን ኢትዮጵያ ወይም ደግሞ የአባቶቻቸውን የአፄ ምኒልክ አባቶችን ኢትዮጵያ ለመስራት ሲነሱ ከየትኛውም ዘመናዊ ነኝ ብሎ ከሚያስብ አውሮፓዊ መሪ በተሻለ አቀራረብ ነው የቀረቡት። ሁሉንም የየቦታውን ነገስታት የወላይታውንም በለኝ የከፋውንም በለኝ በየትኛውም በኩል ሊያስገብሩና ድንበሯን ሊያስከብሩ ሲሄዱ ቅድሚያ የሚልኩት ነገር እኔ የመጣሁት ያንተን ንግስና ልጋፋ አይደለም፣ ትልቋን ኢትዮጵያ የአባቶቻችን ኢትዮጵያ አብረን እንስራት ብለው አማላጅ ነው የሚልኩት ቀድመው። በአማላጅ እሺ ብሎ የተስማማ አብሯቸው በተሾመበት ባለበት ይቀጥላል። ያልተስማማም እንኳን ቢሆን ጦርነቱን ድል ካደረጉ በኋላ ቤታቸው ቁጭ አድርገው አክመውት፣ የነ ካዎ ጦና ታሪክ የሚያሳየን የወላይታው ንጉስ አክመውት በንጉስ ደረጃ ተንከባክበውት መልሰው ቦታው ላይ ነው የሚሾሙት። የዚህን ያክል እጅግ በጣም ሊበራልና ዲሞክራት የሆኑ ሰው ናቸው ንጉስ ሚኒሊክ ማለት። ለዛም ነው በአንድ የክተት አዋጅ ጥሪ ከወላይታ፣ ከከፋ፣ ከየትኛውም የኢትዮጵያ ክልል ወይም ደግሞ በዛ ጊዜ የኢትዮጵያ ግዛት ያለምንም ማቅማማት ሚኒሊክን ተከትለው አድዋ ላይ ዘመቱት። ስለዚህ ይሄን ታሪክ የሚያውቅ ወይም ደግሞ ጀነራል ቆጥሮ የኛ ሰዎች ከላይ የነበሩበት ይሄን የመራው ብሎ የሚያስብ ሰው እንደ እንቁ ነበር አድዋን መንከባከብ ያለበት እንጂ ልክ ከጣሊያን ወገን ነው የዘመቱት እነዛ ጀነራሎች ብለህ እንድጠይቅ እኮ ያደርጋል። ማለት የኛ ጀነራሎች ሲባል በየትኛው በኩል ትላለህ እኮ። ያንተ ጀነራል ከሆነ ይሄን ጦርነት አሸንፎ ድል አድርጎ ያመጣው ጠብቀው፣ ታሪክህን አታቆሽሸው፣ ገብተህ አታብቀው ነው እኔ የምለው ማለት ነው። ስለዚህ በዛ ደረጃ የሚያስቡ ሰዎች አድዋን ማክበር ነው ያለባቸው። የእነሱም ድል ነው፣ የሁሉም ኢትዮጵያዊ ድል ነው አድዋ። ግን ማንኛውም ጦርነት ወይም ደግሞ እንደዚህ ሀገራዊ ትልቅ ጦርነት ሲደረግ በተለይ ደግሞ ድሮንና ሌላ ዘመናዊ መሳሪያ በሌለበት ጊዜ ቀጥታ መሳተፍና ቦታው ላይ ተገኝተህ ማየት ሲኖርብህ ወይም ቁጭ ብለህ በሳተላይት ማየት ስለማትችል ማለት ነው። በዛ ጊዜ ሲኖርብህ የነገስታት ሚና ትልቅ ነው። ንጉስ ሚኒሊክ አድዋን ያሸነፉት የካቲት 23 በተዋጉት ጦርነት ብቻ አይደለም። ከዛም በፊት ለዘመናት የሰሩት ዲፕሎማሲ አለ፣ ጊዜ መግዛት አለ፣ ሰው ማስተባበር አለ። ከዛ ደግሞ የአድዋ ጦርነት ጊዜ ራሳቸው ጦሩን መርተው መገኘት አለ ቦታው ላይ። ይሄ ከሰሞኑ እንደምናየው የኛ ጠቅላይ ሚኒስትር የተሳተፉበት ጦርነት ላይ የተሰጣቸው ትልቅ ክብር አለ።
አሸንፈው አደረጉት ነው የተባለው። ግን ከጎናቸው ብዙ ጄኔራሎች ነበሩ። ያኛው ደግሞ በጣም sophisticated ነው፣ ከዚህ በላይ ነው የአድዋ ጦርነት። ቦታው ላይ መገኘት አለብህ፣ በአካል መዋጋት አለብህ። በሄሊኮፕተር ከዚህኛው ቦታ እዛኛው ቦታ ከመሄድ በጣም የዘለለ ሚና ትጫወታለህ። ስለዚህ ይህንን የአድዋ መሐንዲስ መሆናቸውን መካድ አትችልም። ያደራጁት፣ የመሩት፣ ከመጀመሪያው ከዓመታት ጀምሮ ሲቀልሱት የነበረው ብቃታቸው ነው አድዋ ላይ ንጉስ ምኒልክን የአድዋው የጦር መሪ ያስባላቸው ማለት ነው። ስለዚህ በዛ ደረጃ ነው ማሰብ ያለብን ብዬ ነው የማስበው።
ጨምረው ነገር አለ?
ብዙ ነገሩን ጨርሶታል። እንግዲህ እምዬ ምኒልክ አድዋን ስናነሳ የአድዋ ድል ዝም ብሎ አልመጣም። በተለያየ ሀሳብ የተበተነን ክልል ከጫፍ እስከ ጫፍ ያለን ያንን በምን አይነት ስሌት ነው እስቲ አንድ አድርጎ ያመጡት? እውነት በምኒልክ አብዛኛው ተከፍቷል። በግዴታ ባፈሳ ነው እና የተባለው በሁሉም ዘንድ ልባቸው ውስጥ ነበሩ። እምዬ አንድ ክተት አዋጅ አወጁ። ቴክኖሎጂ የለም፣ ትራንስፖርት የለም። ወቅቱ ከፍተኛ ራብ የገባበት ጊዜ ነው። ያ ሳይበግረው ነው ከጫፍ እስከ ጫፍ ክተት አዋጁን ተቀብሎ የመጣው። ስለዚህ ብዙ ነገር ይወራል። አሁን ቅድም ያልከው ነገር አለ። ግማሽ እንትኑ አዋጊዎቹ እንትን ነበሩ ይላሉ። ጥሩ ነገሩ ሲሆን እሺ ይውሰዱት። እምዬ ምኒልክ አርጉ ሲባሉ እነዚያ ጀነራሎች አዋጊዎች የት ነበሩ? አርጉ ስለሚባሉት ነገር እነሱ የት ነበሩ ያን? ስለዚህ እዳውም እነሱ ጋር አለ ማለት ነው። እምዬ ብዙ ነገር ሰጥተውናል። ትናንት አይደለም ዛሬ ኢትዮጵያ ለቆመችበት መሰረት የእምዬ መሰረት ነው። አጽንተዋት ነው የሄዱት። ስለዚህ ላደረጉት ነገር ዛሬ ያልነበረም ውለታቸው፣ ያልነበረም ዛሬ የሚከፈላቸው። ከኛ ይልቅ ሌሎቹ ገብቷቸዋል። ከኛ ይልቅ ውጭ ያሉ የባዕዳን ሀገሮች የሚኒሊክ መንፈስ ገብቷቸዋል። የኛዎቹ ደግሞ ዛሬ እዚህ ቁጭ ብለን በትርክት በተረት ተረት እየነጎደ ነው። ግን አስረግጬ የምነግርህ አንድ ቀን ይገባችኋል። የሚኒሊክ መንፈስ፣ የሚኒሊክ ቅንነት፣ የሚኒሊክ ትልቅ የኢትዮጵያን ሀገር የማቆም ሚስጥር አንድ ቀን ይገባችኋል። ይህንን አትጠራጠር። ትውልድ ጠፍቷል። በትርክት የጠፋ ትውልድ አለ። እየጠየቀ ሲመጣ ግን አንድ ይገባዋል። ያን ያጎንብሶ ለሚኒሊክ ይሰግዳል። ይሄንን ነው የምልህ።
ጥሩ፣ እንግዲህ ምኒልክን ስናወሳ፣ አድዋን ስናወሳ፣ ተያይዞ ያሉት ነገር ስናነሳ የማንዘነጋው የማንረሳው ትልቅ ነገር አለ። እቴጌ ጣይቱ እሳቸውን በተመለከተ ወደ አንቺ ነው የምመጣው። እንግዲህ በተለይ በአዲስ አበባ ላይ እምብዛም ለምሳሌ የመጀመሪያ አካባቢ አርቲስት አለምፀሐይ ወዳጆ በእሷ አማካኝነት በእሷ አነሳሽነት አንድ ሐውልት መታሰቢያ ነገር ለማቆም የተደረገ ጥረት ነበር። ያቺ የመሰረት ድንጋይ በውድቅት ሌሊት በምሽት እንዴት ተደርጎ እንደተነሳ፣ ከዛም በኋላ ስለዛ ሀሳብ ማንሳትም ሆነ ማውራት ነውርም በሕግ የሚያስጠይቅ እስኪመስል ድረስ ዝም ተባለ። በእርግጥ እንደ ግለሰብ እሷ ጥረቷን አልተወችም። ሌሎች ለዚህ ነገር ቀና አመለካከት ያላቸው ጥረት አደረጉ። ከዛ ምኒልክ ሐውልት ፊት ለፊት ያለ አንድ ቦታ ላይ በእሳቸው በእቴጌ ጣይቱ ስም መታሰቢያነት እንዲውል ያ ቦታ ተሰጠ የሚል ዜና ሰምተን ነበረ። ከዛ በኋላ ምንም እየተባለ አይደለም። በልኩ ግን እሳቸውስ እየተወደሱ ነው?
ያው ግልጽ ነው መቼም እንደው ለመመለስ ያህል ካልሆነ፣ አንደኛ አጠቃላይ እኔም ብዙ ጊዜ የሚቆጩኝ ነገሮች አሉ። በተለይ በኢትዮጵያ የሴቶች ታሪክ ላይ፣ በተለይ ደግሞ የጀግና ሴቶች ታሪክ ላይ በየትኛውም profession፣ አሁን በነገስታቶቹም ታሪክ ላይ ብንመጣ በየ profession ኣቸው ደግሞ ቁም ነገር ሰርተው ያለፉ፣ የራሳቸውን ጠጠር አስቀምጠው ያለፉ ብዙ ቁም ነገረኛ ሴቶች የተፈጠረበት ምድር ናት ኢትዮጵያ። ከነዛ እንቁዎቹ በወርቅ ተፈትነው በእሳት ተፈትነው ከወጡ ወርቅ ሴቶች አንዷ እቴጌ ጣይቱ ብርሃን ዘኢትዮጵያ ናት። ለእቴጌ ጣይቱ ሐውልት እዚህ አይደለም፣ በየአፍሪካ አገሩ እያንዳንዱ ከተማ ላይ ለሴቶች Empowerment ለሴቶች የተሻለ ሴት ለመገንባት፣ የተሻለ የ leadership አቅም ያላቸው፣ አገርን ማጽናት የሚችሉ፣ ትውልድን መስራት የሚችሉ ሴቶች ይፈጠሩ ዘንድ ስለሳቸው ታሪክ እየተወራ በዓለም ላይ እንኳን መጽሐፍ ቢጻፍላቸው፣ ፊልም ቢሰራላቸው፣ ሐውልት ቢቆምላቸው ቢያንሳቸው እንጂ አይበዛባቸውም ለእቴጌ ጣይቱ። ምክንያቱም no የሚለውን ቃል እንግዲህ እምዬ እንደ ንጉሰ ነገስትነታቸው የራሳቸው አስተዋጽኦና የራሳቸው ውሳኔዎች ነበሩ። ከውጫሌው ከአንቀጽ 17ን ከመቃወም ጀምሮ ዘመቻውን እስከ ማካሄድ። ግን እቴጌ ደግሞ ሴት ነኝ፣ ጦርነት አልወድም፣ ግን በሀገሬ ደግሞ አልደራደርም ነው አይደል ያሉት። ከዛ ጀምሮ ይሄንን አንቀጽ ከመሻርና react ከማድረግ፣ ቦታው ላይ react ከማድረግ ጀምሮ ዘመቻውን ልክ እንደ ሌሎቹ የጦር አመራሮች በስራቸው በጣም ብዙ ጋሻ ጃግሬዎችና ዘማቾችን ይዘው ጦርነቱን በቀጥታ የተሳተፉ፣ የመቀሌውንም የውሃ ጉድጓድ በብልሃት፣ ማለት አሁን ሴቶች ተፈጥሯዊ የሆነ የተሰጠን ነገር አለ ብዬ የማስበው፣ ምናልባት ወንዶቹ ቢሆኑ mechanical ሊሆኑ ይችላሉ። ያው ቀጥታ ጦርነቱን ስትራቴጂ መንደፍ ሊሆን ይችላል። ብቻ ሁላችንም የየራሳችን የተፈጥሮ ጸጋ አለንና እሳቸውም የውሃውን ጉድጓድ እንዲከበብ ከማድረግ እና ጦርነቱን እንደውም ድሉን ለማቅረብ ትልቅ ሚና ከነበረው ከአድዋ ጦርነቶችና አውዶች መሀል አንዱ የመቀሌው የውሃ ጉድጓድ በእቴጌ ጣይቱ ውሳኔ መሰረት መያዝ ነው። እኒህን ብልህ ሴት በዚህ ብቻ አናቆማቸውም። ለምሳሌ የቤተ መንግስት አስተዳደር ላይ፣ የሀገር አስተዳደር ላይ፣ የሀሳብ መዋጮ ላይ ንጉሱ መንበራቸው ላይ እንዲጸኑ እንዲህ አይነት ብልህ ሴት ያስፈልጉ ነበርና በብዙ ድርሻ ጦር አውድ ላይ ከመሳተፍ ከመዝመት ጀምሮ አጠቃላይ የቤተ መንግስት አስተዳደርን የማወቅ፣ የንጉስ ሚስት የመሆን፣ አጋር የመሆን፣ ሀሳብን የመካፈልና ጫናን የመቀነስ እንዲሁም አብሮ የማስተዳደርን አቅም የፈጠሩ ታላቅ እንስት ናቸውና ሐውልት አዲስ አበባ ላይ ለእቴጌ ይገባል አይገባም የሚለው ጉዳይ ምናልባት ሀሳቡንም እሳቸውንም ማሳነስ እንዳይሆን አይደለም። እዚህ እኔ በመላው ዓለም የእሳቸውን አስተሳሰብ ደረጃ ሊያጋባ ወይም ደግሞ የተሻለ ወጣት የተሻለ እንስቶች ለመፍጠር የሚያስችል አቅም ያላቸው ናቸውና በሌላውም ዓለም የእሳቸውን እንደ አንድ ልክ በየሀገሩ እንዳሉ hero ሴቶችና ምሳሌ ሊሆኑ የሚችሉ ሴቶች መሀል ተካተው በትምህርታቸው ውስጥም ምሳሌ ከሚሆኑ ሴቶች መሀል ቢመደቡ፣ የሚቆምላቸው monument ም ካለ፣ የሚሰሩ ፊልሞችም ካሉ፣ painting ኦችም ካሉ ተሰርቶ ማያልቅ ተነግሮ ማያልቅ ዝናና ክብር ያላቸው ሴት ስለሆኑ ያው ይገባቸዋል ባይ ነኝ። ባለ ብዙ ሙያ ባለቤት ደግሞ አርቲስት አለምፀሐይ ወዳጆ ብዙ ጥራለች። እንግዲህ መቼም ድካሟን ፈጣሪ ይክፈላት እንጂ የሚረዳ የመንግስት አካላት በሌለበት፣ even ህዝቡም ቢሆን awareness ኡ በዚህ ደረጃ ባልሆነበት ጊዜ ጀምሮ ብቻዋን ስትታገል ቆይታ አሁን ደግሞ ተመስገን ነው። ያው መቼም እንዲህ ሀሳቧንም የሚረዳትና ትግሏን ሊቀላቀል የሚችሉ ሰዎች ብቅ ብቅ ያሉበት ጊዜ ነው። ግን አሁን ሐውልቱን አድዋ ድልድይ ላይ ነበረ የዛሬ ስንት ዓመት አደባባዩ ላይ ማለት ነው ለማቆም የሞከረችው። ሐውልቱ እንዳይሰራ የቆመበት ራሱ መንገድና እነማ ሊያቆሙት እንደሞከሩ በእውነት እዚህ ሀገር በጣም ብዙ surprise የሚያደርግና ለወሬም ለትችትም ለመገምገምም እነሱን ለመናገርም የሚከብዱ እንትኖች አሉና አንዳንዴ really ይሄ አንድ ሀገር ተፈጥረን በአንድ እሳቤ ተቃኝተን ሃይማኖት ኖሮን በወግ በስርዓት አድገን የመጣን ህዝቦች ነን ወይስ እንደው በዚች በሆኑ አመታት ውስጥ ተዋውቀን የ somebody ን እንትን ሳንረዳ፣ አመጣጥ ሳንረዳ፣ የእኛን አመጣጥ ሳይረዱ ድንገት ተገናኝተን ይሄ እንዴት ነው አዲስ ትዳር፣ የፈጠነ ትዳር አለ አይደለ? አላወቅኩትም ነበር፣ አላወቅኳትም ነበረ የሚያባብል አይነት ነገር ላይ ደርሰናል። እንግዲህ አዎ፣ እንግዲህ እግዚአብሔር ደጉን ቀን ያምጣልን።
ሲፈርስ ማለት ነው።
እነሱንም ሰከን ብለው የኢትዮጵያ ታሪክ እንዲህ በግልብ እንትን አይምሮ የሚታወቅ ወይም ለመረዳት የምትችለው አይነት አይደለም። ሰከን ብለህ አንብበህ አስተውለህ ተረድተህ ተመራምረህ የምትደርስበት ነው። ለምን አባቶቻችንም እችን ሀገር የቃኟት በጣም በስክነት ነውና በማስተዋል በጥበብ በጣም ብዙ ጥበበኛ አባቶች፣ እናቶች፣ አያት ቅድመ አያቶች የተፈጠሩባት ምድር ናትና ኢትዮጵያን ለመረዳት ስክነት ያስፈልጋል፣ ማስተዋል፣ ጥበብ ይፈልጋል። ስለዚህ እኔ በኃላፊነት ላይ ያሉ ሰዎች ከሚወስኑት ውሳኔ በፊት ኢትዮጵያን ለመረዳት መጀመሪያ የሰከነ አእምሮ ያስፈልጋልና በደንብ ቢያጤኑት መልካም ነው። ምክንያቱም እና አለምዬ እኮ ኢትዮጵያ የሚለውን የጥላሁን ገሰሰን ሙዚቃ አሁን ሁሉም ሰው ፈንቅሎት የሚነሳው ሙዚቃ ዘመን ተሻጋሪ የሆነ ስራ የሰራች የምትደንቅ እንስት ናት እኮ አይደል? ሌላ ጣይቱ እኮ ናት የዘመናችን በሙያዋ። እችን ሴት ለመረዳት መሞከር ብዙ ምርምር ያስፈልገዋል እኮ ብዬ አላስብም እኮ። ከብዙ ሀገራት ጋር አገር አቋርጠው ወንዝ ተሻግረው ሄደው በዲፕሎማሲም በፖለቲካም በምንም ጉዳይ ለመወያየት ይሞክራሉ እነዚህ ሰዎች። እስቲ አገራቸውን ኢትዮጵያን የሚሏትን ወክያት አለው ሄጄ በ political issue፣ በኢኮኖሚ issue፣ በሌሎች በሌሎች ጉዳዮች ከሌላ ሀገራት ጋር deal አረጋለሁ ሀገሬን ወክዬ የሚል ባለስልጣን እንዴት ሀገር ውስጥ ያለውን ጉዳይ understand አያደርግም? እንዴት ኢትዮጵያን አይረዳም? ሳይረዳ እንዴት ያስተዳድራል? እሱንስ ይመልሱልናል ወይ? አሁን እነዚህ አሁን ቅድም የተነሱት እኮ የአዲስ አበባ ልጅ ጥያቄም እኮ ከዚህ የዘለለ እኮ ጥያቄ አይደለም። Really ተረድተውታል ወይ? የኢትዮጵያን ሕዝብና አጠቃላይ ideology ውን ተረድተዋል ወይ? I don't think so።
ግሩም ግሩሜ መርኬ፣ እንግዲህ አሁን ደግሞ ጥያቄው ለእናንተ ነው። ከዚህ ከእቴጌ ጣይቱ ጋርም ተያይዞ ያለውን ነገር ሀሳባችሁን ታጋራላችሁ። ግን እንዲህ አይነት ባህላቶች ያው ባህሉ ሲቃረብ ነው። እንደናንተ በዚህ ነገራችሁ ደጋግሜ ብዬዋለሁ፣ ከዚህም በላይ ብል ስለ በጎ ስራችሁ ማለት ነው። ግን ባህል በተቃረበ ሰሞንና እንደዚህ አይነት ነገሮች ሲከሰቱ የአንድ ወር እና ከባህሉ የሆነ ቀን ቀደም ብሎ ባህሉ ካለፈ ልክ እንደዚህ በጉዳዩ ላይ ነው። ከዛ ባለፈ በእንደዚህ ነገር ላይ ህዝባዊ የማድረግ ሁሉን አቀፍ እንዲሆን የመስራት ነገር ላይም ውስንነት አለባችሁ ማስተባበሩ ስራ ላይ። ይሄ ነገር በአንድም መልኩ እንደው ነገሩ ምንድን ነው ብዬም ሳጠያይቅ እንትን ስል ውስጣዊም ነው ውጫዊም ነው። ያው የተለያየ እንትኖች ይኖራሉ እንዲህ ለመስራት የተለያየ አደረጃጀት ለመፍጠር የሚያስፈልጉ ከገንዘብ ጀምሮ የተለያዩ ነገሮች እንዳሉ ሆነው ማለት ነው። ግን በእናንተ በኩል ግን ወቅቱ ሲከሰት ብቻ ነው እንደዚህ አይነቱ ነገር ላይ እና በቃ ከዛ በኋላ የሉም ይጠፋሉ። ግን አሁን እንደዚህ ስንል እየመጣ ያለው ነገር እያያችሁት ነው ባህሉ ላይ የሌሎች ስጋት ደግሞ ማለት ነው። አሁን ቦታ መመረጣ ውስጥ ተገባ። ከዛ ደግሞ በአዋጅ ጭምር የት ይከበራል የሚል ነገር መንግስቱ ነው የሚወስኑ እየተባለ ነው ያለው። በእናንተ ጥረትና በመሰል ልክ እናንተ ያው ጥሬን አክብራችሁ መጣችሁ። ከዚህም በላይ ወደፊትም በተመሳሳይ በእናንተ ስራ ላይ የሚሰማሩትን ጠርተን እንዲህ ለእንግዶቼ ሀሳባቸው እንዲያጋሩ አደርጋለሁ። ሌሎችም አሉ ልክ እንደናንተ የሚተጉ። በተወሰኑ ሰዎች ትጋት እዚህ ደረጃ ተደርሰዋል። ግን ያ ትጋት ግን የአንድ ሰሞን እየሆነ ነው። ከዛ በላይ ደግሞ አስፈሪው ነገር ደግሞ የሆነ አካል ደግሞ ከናካቴው ለማጥፋት ጥረት እያደረገ ነው። ያልተመጣጠነ ሆነ። በዚህ ነገር ላይ ደከማችሁ ወይስ ምንድን ነው ግሩሜ?
እሺ፣ ቅድም ሜሊ ያነሳችው በጣም ቆንጆ ሀሳብ ነው። በደንብ አድርጋ ገልጸዋለች ብዬ ነው የማምነው። በአጠቃላይ ግን ልል የምችለው ያው እቴጌ ጣይቱ አዲስ አበባ የሚለውን ከስያሜ ጀምሮ የቆረቆሯት ከተማ ነች እና በቆረቆሯት ከተማ ላይ ሐውልት ትልቅ ነገር ሆኖ አይደለም፣ ግን ሐውልት ያልቆመላቸው ንግስት ብቸኛዋ ሊሆኑ ይችላሉ ብዬ ገምታለሁ እኔ። ምክንያቱም ባለፈው ዘመን ታሪክ the Iron Lady እየተባሉ የሚሞገሱ እንደነ ማርጋሬት ታቸር አይነት አሉ። ከሀገራችን ውጭ ከፍተኛ ሙገሳ የሚቸራቸው እነሱ በዛ ደረጃ መግነናቸው ለቀጣይ ሴቶች ምን ያህል ጥንካሬ ሆናቸው ብለን መመርመር ያስፈልገናል። እንኳን በንግስና ደረጃ ያሉት እቴጌ ጣይቱን ቀርቶ ማንኛውም እንስት ሴት በምታደርገው በጎ ነገር ብትሞገስ ብትወደስ ክብር ቢሰጣት ለቀጣዩ ለሌላውም ሞራል ይሆናል ብዬ ነው የማስበው። እንደገናም ደግሞ ብሔራዊ ጀግና የሌለው ሀገር ለብሔራዊ መግባባት ረዥም ርቀት ይፈጅበታል ብዬ ነው የምገምተው። ብሔራዊ ጀግና ካለን at least በዛ ጀግና የመግባባት ነገራችን እየቀላ ይመጣል። ልክ ሩጫ አንድ ሯጭ ሲያሸንፍ ኢትዮጵያውያን ላይ ያለው ስሜት አለ። ሳታስበው አንድ አይነት ስሜት ይሰማሃል፣ አንድ አይነት ደስታ ይሰማሃል። በኳሱም ወደ አፍሪካ ዋንጫ ብናልፍ እንደዛ እንደዛ ሁሉ ብሔራዊ ብለን የምናስበው ጀግና ቢኖረን ለብሔራዊ መግባባት ለምናደርገው ሂደት ነገሮችን ያፋጥልናል ብዬ ነው የማምነው። የንጉስ ሚኒሊክ የንግስና ዘመን የተሳካና የተደላደለ የሆነው እቴጌ ጣይቱ አብረው ስላሉ ነው። እንደውም powerful marriage ነበር የሚባለው። በቃ በጣም ሁለት powerful የሆኑ ባልና ሚስት powerful ጥንዶች ነው የሚባሉት፣ powerful couples። ምክንያቱም እቴጌ ጣይቱም የመጡበት አካሄድ ለስልጣን ቀረብ ያሉ፣ ትላልቅ የጦር መሪዎችን የሚያውቁ፣ አግብተውም የሚያውቁ፣ በሀብትም የደረጁ ስለሆኑ የሚኒሊክን የንግስና ዘመን ሌላው ነገር ላይ ምን አለ መሰለህ፣ አሁን የሆነ የቤት ስራ ሲቀልልህ ሌላ ነገር ላይ active ለመሆን ይቀልሃል። እዚህ እቴጌ ጣይቱ ከጎን መሆናቸው የሚኒሊክ ንግስና ዘመን ያደላደለ፣ ለኢትዮጵያ ለምናያቸው ላየናቸው ትላልቅ ድሎች፣ even ለዘመናዊነት እሳቤዎች የተደላደለ ትዳር ስላላቸው ነው ንጉስ ሚኒሊክ፣ ወይም ደግሞ ጠንካራ ባለቤት ስላላቸው ነውና የእቴጌ ጣይቱ ነገር በቸልታ የሚታለፍ አይደለም። ከዛ ቀጥሎ ግን ያው ጊዜው ሲደርስ ነው የምትታዩት። ቀደም ያለ ዝግጅት የለም ወይም ደግሞ የሚመጣውን challenge የሚመጥን ዝግጅት እናንተ ጋር የለም ያልከው በተወሰነ መልኩ ልክ ነው። በተወሰነ መልኩ ልክ አይደለም የምልበት ምክንያት ደግሞ ሜሊን ብታያት ምናልባት እንቅስቃሴዋን ካየኸው አመቱን ሙሉ በብዙ ነገር ተወጥራ ያለች ነች። አድዋ ሲሆን ፊት ለፊት ስለምንታይ ካልሆነ በስተቀረ መርኬም መቼ ቤት እንደሚቀመጡም እኔ አላውቅም። በብዙ ነገር በእያንዳንዱ ሀገራዊ ጉዳይ ላይ አሁን ከሰሞኑ አይደለም ከዛሬም ዓመታት በፊት ያልታወቁ ሊታወቁ የሚገባቸው ትላልቅ ታሪኮች ላይ የምትሳተፍ ነች ሜሊም መርኬም። ግን ነገሩ ምንድነው? ያው አድዋ ወይ የድል በዓል ወደ ሚዲያ ሲወጣ ስለሆነ የምንታየው ሌላው ጊዜ ላይ የማንንቀሳቀስ ሊመስል ይችላል። ዞሮ ዞሮ የመጣው challenge እጅግ ከባድ ነው። እኛ የመጀመሪያው ምዕራፍ አልፈናል ብለን ነበር ያሰብነው። የመጀመሪያው ምዕራፍ ምንድነው? አድዋን እንደ ህዝባዊነቱ በትክክልም ህዝባዊ አድርጎ ማለፍ ነበር የመጀመሪያው የጉዟችን ምዕራፍ ማለት ነው። ሳይከበር ሲቀር የነበረው አድዋ፣ ተረስቶ ቀርቶ የነበረውን አድዋ ማንሳት፣ ማነቃቃት፣ ሰው ውስጥ ስሜት መፍጠር ነበር። ያንን በደንብ አድርገን ተወጥተናል ብዬ ነው የማስበው። እዚህ ጋር ያለን ሶስታችንም ከኛ ውጭ ያሉትም ጉዞ አድዋ፣ እንደገና የህብረ ቀለም የሚባሉ አሉ፣ ብዙ በስም የማይታወቁ ከየአቅጣጫው ባደረጉት ንቅናቄ አድዋ በህዝብ ማዕበል ነው የሚከበረው። እንደዚህ አልነበረም በፊት። ያን ማድረግ በራሱ ትልቅ እርምጃ ነው ብዬ አስባለሁ። ቀጣዩ ምዕራፍ ግን ይህን የህዝብ የሆነ በዓል ህዝባዊ የሆነውን ነገር እንዴት ደርዝና ሲይዘው፣ እንዴት ወደ መስመር ይግባ፣ በተጓዳኝ የሚመጡበትን challenge ኦች እንዴት ይለፍ ነው። ከዛ አንጻር ልክ ነህ። በጣም ብዙ ስራዎች መሰራት አለባቸው። ተቀራርበን መስራት አለብን። የእኛንም ሀሳብ የሚደግፍ የመንግስት አካል ጋር ግንኙነት ማድረግ አለብን። ስለዚህ ቀጣይ እዚህ ጋር ክብሩ እዛ ጋር አታክብሩ ሳይሆን ዓለም አቀፍነቱን ማጉላት ላይ ነው መስራት ያለብን ብዬ አምናለሁ እና በሱ ዙሪያ ቀጣይ እንቅስቃሴዎችም ይኖራሉ። ከሀገር ውጭም ያሉ ዲያስፖራዎች ሌሎችም እንደዚሁ contact እያደረጉን ስለሆነ ከዚህ በኋላ የተሻለ ይሆናል ብዬ አስባለሁ። ካልሆነ ከባድ ስለሚሆን ልክ እንደተባለ ሁሉ ምናልባት ከአሁን በኋላ ህግ ረቆ ህግ ወጥቶ እዛ ጋር መካሄድ አይቻልም እዚህ ጋር ከተባለ ሌላ እርምጃ ውስጥ የሚገቡ ስለሚመስል አካሄዳቸው አንተ እንዳልከው እጅግ በጣም የተጠናከረ እንቅስቃሴ ማድረግ አለብን። አድዋ ላይ ብቻ ሳይሆን ሌሎች ሀገራዊ በዓላት ላይም ጭምር ብዬ ነው የማምነው። አስተያየቱ ልክነት አለው በተወሰነ መልኩ።
አመሰግናለሁ። መርኬ።
እሺ፣ ስለ እቴጌ ጣይቱ እንግዲህ ብዙውን ነገር ገልጸውታል። ብዙም ብሎ ነገር የለም። ያው እንግዲህ የሚኒሊክ ጠንክረው እንዲቆሙ ካደረጉት ትልቁን የአንበሳውን ድርሻ የሚወጡት እቴጌ ጣይቱ ናቸው። በብዙ ፈተና ውስጥ በሀገርም በውጭም ባለው ነገር ተወጥሮ ባሉበት ጊዜ ከጀርባቸው ሆነው የደገፉ ለዚህ ያበቋቸው እቴጌ ጣይቱ ናቸው። ወደ አዲስ አበባ ስንመጣ እቴጌ ጣይቱ እኔ ይገርመኛል። እኔ ሁሌ አስበው የነበረው ሐውልታቸው በቃ መቆም አለበት ብዬ አስበው የነበረው የት መሰላችሁ? እንትን ላይ ነበር፣ ፍልውሃ ላይ ከሆኑ ሰዎች ጋር ተነጋግረን ነበር። ፍልውሃ ላይ ቢቆም እሳቸውን የሚገልጽ ቦታ ነው። እና ያው እንትና መታ ማነች እንደ አለምፀሐይ ወዳጆ አድዋ ድልድይ ላይ ታስቧል ተባለ። እንግዲህ ሰዎቹ ያው ሁሉ የልጅ ጨዋታ ነው የሚጫወቱት። የተወሰነች ነገር ተቀምጣ ነበር መሰለኝ ድንጋይ ማታ መጥተው እንደ ልጅ አፈራርሰው ወሰዱ። እንግዲህ ይህንን ስናይ እኔ ነገን ነው የማስበው፣ ዛሬን አይደለም። ከአመት ከአመት እያየን ነው።
የተሻለ ነገር ይመጣል በሚል እንትን እያየን ነበር። ነገሮች ሁሉ እየተበላሹ ነው። የሚቀጥለው ዓመት ላይ ግን ለመስራት ዛሬ ነው ቆም ብለን ማሰብ ያለብን። በእኔ በሶስት ሰው በአራት ሰው በተወሰነ group ይሄ ነገር ሊገፋ የሚችል አይደለም ከነሱ አመጣጥ አንጻር። ስለዚህ ይህንን ነገር መሬት ላይ አውርደን ከውጭም ሀገር ውስጥም ያሉትን ጠንካራ ሰዎችን ሰብስበን ስራውን ከዚህ በኋላ ነው መጀመር ያለብን። ለህዝብ መስጠት ነው። ህዝብን የያዘ ማንም ሊገፋው አይችልም። ሁለት ሶስት ከሆነን በተወሰነ ነገር እንትን ሊሉ ይችላሉ። ለህዝብ ግን ከሰጠነው ህዝብ ያቆመዋል። ይህንን ከዛሬ ሁሉም ማሰብ አለበት። ይህንን እንትናችን የሚመለከተው ሁሉም ይመለከተኛል፣ የኔም ድርሻ ነው ብሎ ከዚህ ቀን ጀምሮ መጀመር አለበት። ነገን ማሰብ ነው። ነገ የሚመጣው ነገር ለኔ ጥሩ አይደለም። በተለይ በአድዋ አከባበር ላይ የሚታይ ነገር ጥሩ አይደለም። ከአመት አመት የዛሬ አመት እንግዲህ ቅድም ገልጬዋለሁ። መስቀል አደባባይ ወሰዱት፣ ዘንድሮ መጡ። ሚኒሊክ ሐውልት አይከበርም አሉ። አድዋ ድልድይ ላይ ወሰዱት ራሳቸው። የሚቀጥለው አመት ደግሞ በአዋጅ ምን ሊሰሩ ነው? ስለዚህ ከዚህ ጀምሮ ሁሉም ይመለከተኛል የሚል የዚህ የድል በዓል ሁሉም ተቋዳሽ ነው። ዛሬ ቆመን ቁጭ ብለን የምናወራው ከየትም መጥቶ አይደለም። የአድዋ ድል በዓል ትሩፋታችን ነው። ተከፍሎልናል። አባቶቻችን ከፍሎልናል። ዝም ብሎ የመጣ አይደለም። በተረት ተረት የመጣ አይደለም። በእነ እምዬ ምኒልክ በእቴጌ ጣይቱ በሰላም አመራር ለዚህ በቅተናል። ስለዚህ ከዚህ ቀን ጀምሮ ለሚቀጥለው ዓመት ለሚሰራው ስራ ሁሉም ቆሞ ሊያስብ ነው።
ግሩም። እንግዲህ ከዚህም በላይ በዚህ ባነሳነው ርዕሰ ጉዳይ ላይ ሀሳባችንን ብናጋራ በወደን በፈቀድን ይሄ ጊዜም ጉዳይም አለ። ሀሳቡም ብዙም ያነጋግራል፣ ያወያያል። ልክ የእናንተ ሀሳብ ተጋሪዎች እንዳሉ ሁሉ ደግሞ በዚህ ዙሪያ ላይ ደግሞ ለምንስ ብሎ ጥያቄ የሚያነሱ አካላቶች አሉ። እነሱም የፈቀዱ የወደዱም እንደሆነ እንዲሁ መድረኩን አመቻችተን የሀሳብ ሙግት በማምጣት ስለ ሀገራችን ስለ ኢትዮጵያ የተሻለው ነገር እንዲመጣ ጥረታችን ይቀጥላል። በዚህ ረገድም እናንተም ትብብራችሁን እንደማትነፍጉኝ ተስፋ አድርጋለሁ። እንደ ወደ መጨረሻችን ደርሰናል። ወደ ማጠቃለያችን በዚህ ስራ ላይ አሁን እንግዲህ ከአድዋ ጋር የህዘን አምሮባችኋል፣ ባህል መስላችሁ አመት በዓል መስላችሁ ነው የታያችሁት። በእውነት ቆንጆ ናችሁ ሶስታችሁም። እና ግን ይሄ ከባህሉ ባለፈ እንደዚህ አይነት ይሄ ህዝባዊ ባህልን ከማክበር እሱን ከማስተባበር ባለፈ እያንዳንዳችሁ ደግሞ በየራሳችሁ color ና ፍላጎት የምታደርጓቸው የበጎ አድራጎት እንቅስቃሴ አለ። እንደሆነ ከመረጃ እጥረት እንዳላጎልባችሁ አጠር አጠር አድርጋችሁ አሁን ላይ የምትሰሩት ወይ ከዚህ በፊት እየሰራችሁ ያላችሁት እንቅስቃሴ ያለ ነገር ካለ እሱን አስመልክቶ ለተመልካቾች ይህን ፕሮግራም ለሚከታተለው የምታደርጓቸውን እንቅስቃሴ በዛ ረገድ የሚያስፈልጋችሁ እገዛም ድጋፍም ካለ እንደው እንዴት ነው የሚለውን ነገር ከእናንተው ብትገልጹት ብዬ ነው። እኔ እንዳልጎልባቸው ብዬ ነው። ሜሊ።
ያው የድል በዓላት ቀድመን ገልጸነዋል። የአድዋውን ለምሳሌ እኔ አሁን ሜዳ ኢቨንትና መልቲ ሚዲያ የሚል ተቋም አለኝ የራሴ። So በዛ ስር አድዋ አፍሪካ ዓለም አቀፍ ፌስቲቫል ወይም አድዋ አፍሪካ International Festival የሚል ፌስቲቫል አለኝ። ወሩን ሙሉ የተለያዩ መርሃ ግብሮች አሉት። የእግር ኳስ tournament አለ። የፋሽን ዲዛይነሮች የሚሳተፉበት የቀደሙት ነገስታቶችና የጦር አመራሮች አልባሳት ውድድር፣ የአጭር ፊልም አድዋ ለኔ በሚል ርዕስ ያዘጋጁ አካል በሚሰጠው ርዕስ የወጣት የፊልም ሰሪዎች ደግሞ አድዋን በራሳቸው perspective እንዲያሳዩን የአጭር ፊልም ውድድር አለ። ሌላ እንግዲህ closing ceremony ላይ ደግሞ የእነዚህን ሁሉ award የምናደርግበት የመጨረሻ መዝጊያ ቀን አለን። Which is አሁን በቅርቡ የዘጋ ነው ማለት ነው በራስ ሆቴል። እሱን የማመስገኛና የሙዚቃ ድግስ ደግሞ ከሁሉም የ art form እንዳይጎል አድርገን ስዕሉንም ያማከለ ሙዚቃውንም ያማከለ እንዲሆንና በብዙ እይታና በብዙ ባለሙያዎች አድዋ እንዲገለጽ እና የፌስቲቫል ቅርጽና type እንዲኖረው እሱ ላይ ነው አድዋን በተመለከተ የምሰራው። እንግዲህ አድዋ አፍሪካ International Festival ሲል አንድም አድዋ የኛ ነው፣ ባለቤትነቱ የድል ባለቤቶች ነን። የኛ ግን እንዳይሆንና ከፍ እንዲል ደግሞ ያንን መሰረት አድርገው የሰሩ ዓለም ላይ ያሉ ፓን አፍሪካኒስቶች አሉ። So የነሱም ነው መሰረታቸው አድዋ ስለሆነ። አፍሪካ ስንል ደግሞ የአፍሪካ መቀመጫ መዲና continent ናት አዲስ አበባ ኢትዮጵያ። So አፍሪካዊ ወንድሞቻችን እህቶቻችን በተለያየ የሙያ ዘርፍ ላይ ያሉ በተለይ ወጣቱን ትኩረት ያደረገ ወደፊት tournament ኡም ላይ የአፍሪካ የእግር ኳስ የጤና ቡድኖች መጥተው የሚሳተፉበት፣ የአፍሪካ ፊልም ሰሪዎች በወሩ ወርክሾፕ፣ ፌስቲቫሎች፣ ፊልም competition ኑም ላይ እንደዚሁ involve የሚያደርጉበት fashion designer ኦች ዓለም ላይ ያሉ ደግሞ የኛ የአፍሪካ ስንል ለምሳሌ ፊልሙ ላይ ፕሮፌሰር ኃይሌ ገሪማንም ጨምሮ ማለት ነው። ከእሳቸው ጀምሮ በተዋረድ የተለያዩ በጣም ተቆርቋሪ፣ በጥቁር ታሪክ ውስጥ በጣም ተቆርቋሪ የሆኑ ታላላቅ ጥቁር የፊልም ባለሙያዎች አሉ፣ የጥቁር ሕዝብ ያፈራቸው ማለት ነው። So እነሱንም invite የምናደርግበት ከአፍሪካ ህብረት ጋር ያው ዘንድሮ ትንሽ ከዚህ ከበጎ አድራጎት ስራ ጋር ተያይዞ ጊዜ ስለጠበበን ነው እንጂ እነሱም ፈቃደኛ ነበሩ። So ከእነሱ ጋር የምንሰራቸው ስራዎች ይኖራሉ። ሌላው ከአድዋ ባንድ ጋር ዘንድሮ ከ White Stone Event ጋር አብሬ collaborate አድርገን ነው፣ ሜዳ Event እና White Stone Event collaborate አድርጎ ነው የሰራው። እሱ ለምን አስፈለገ ከተባለ አንደኛ በስሩ አድዋ ባንድ ነበረ። አድዋ ባንድ እንዲሁም White Stone ራሱን ችሎ ደግሞ ወሩም ሙሉ ይህንን international festival ከሜዳ ጋር collaborate አድርጎ ከፍ ለማድረግ፣ በየአመቱ የሚሰሩትን ስራዎች አቅም ለመስጠት፣ plus እነሱም ከባንዳቸው ስያሜ ጀምሮ ከሀሳቡ ጋር የሚሄዱ ስለነበሩ ይህንን ህብረት የማጠናከር፣ ይህንን የድል በዓል እንደ ስያሜው international፣ continental እንዲሁም በሀገር አቀፍ ደረጃ ደግሞ ከፍ ያለ እንዲሆን ጥረት ስናደርግ ቆይተናል። እንደ እግዚአብሔር ፍቃድ ደግሞ መልካም ሆኖ አክብረን ጨርሰናል። ሌላው የድል በዓላቶች ላይ ስንመጣ ሚያዝያ 27 ነው። ሚያዝያ 27 በሜዳ Event ና መልቲሚዲያ ከሚሰሩ ስራዎች አንዱ ያው ስለ ሚያዝያ 27 አንድ የሰራነው documentary አለ፣ ተከፍሎልናል ይሰኛል። የአንድ ሰዓት ተኩል ርዝማኔ ያለው የሁለተኛውን የኢትዮጵያ ኢጣሊያ ጦርነት በተለይ ደግሞ የማህበሩን መመስረትና ከዛ በማህበሩ መመስረት ደግሞ የድሉን እንዴት እንዳፈጠነው፣ ንጉሰ ነገስቱ እንዴት እንደተመለሱ፣ አጠቃላይ ደግሞ የጦርነቱን ቅርጽ የሚያሳይ፣ የካቲት 12ቱን ጭፍጨፋ የሚያሳይ፣ እነ ሚስተር ኢያን ካምቤል፣ የቀድሞ ፕሬዚዳንት ግርማ ወልደ ጊዮርጊስ፣ እነ ዳንኤል ክብረት ከተለያየ perspective ጦርነቱን ለማየት ነው የተሞከረው እንግዲህ ፊልሙ ላይ። እና እሱን የድል በዓሉን ለማክበር ደግሞ ተጉለት ከሚያዝያ 27 አንድ ሳምንት በፊት አንዲት ግራር የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር የተመሰረተበትን ቦታ ጋዜጠኞች፣ የፊልም ባለሙያዎች፣ የተለያዩ የሙያ ባለቤቶች እንዲሁም የአዲስ አበባን ወጣት፣ በተለይ ደግሞ ቅድም ቀደም ብለን እንደገለጽነው አልባሌ መስሎ የሚታየው ግን በእኛ አይን ደግሞ ቁም ነገረኛውና ሰው ሲቸገር አይቶ የማያልፈውን የአዲስ አበባ ወጣት invite አድርገን ታሪኩን የምናስተዋውቅበት አንደኛው መድረክ ነው። እሱ የጉዞ መርሃ ግብር ነውና እዛ ጥር 1 ቀን 1931 የተመሰረተበት ቦታ ይዘን እንጓዛለን። እሱም በጣም ስኬታማ እየሆነ መጥቷል። ስድስተኛ ዓመቱን last year አክብረናል። ዘንድሮ ለሰባተኛ ዓመት ጉዞ እናደርጋለን። በእለቱ ደግሞ ሚያዝያ 27 እነ ግሩሜን ጨምሮ እነ አዳሙ ግርማ፣ እነ አስጠራው ከበደ፣ እነ መርኬ፣ እነ መሀመድ ካሳ፣ እነ ያሬድ ሹመቴ፣ እነ ሚካኤል ሚሊዮን፣ አሁን የምዘነጋቸው እነ ሜስ ደሞዝ፣ እነ ገነት መዓዛ፣ ብዙ የታሪክ ተቆርቋሪ የአዲስ አበባ ልጆች አሉ። ሁሉም የየራሱን የድል በዓሉን ይወክላል ብለው የሚያስበውን አልባሳትና የመንገድ ላይ ትርኢት በማዘጋጀት የአደባባይ ትርኢቶች እናቀርባለን። የድል በዓሉን እንግዲህ ከየሰፈራችን ልጆች ጋር ወይም ደግሞ በየሙያችን ዘርፍ አብረውን ይወክላሉ ወይም ያሳዩልናል ብለን ከምናስባቸው የማህበረሰብ ክፍሎች ጋር አብረን እናሳልፋለን። በእለቱ የካራማራም እንግዲህ ከ4 ዓመት በፊት ለመጀመሪያ ጊዜ ተዘንግቶ የነበረውን ኤርሚያስ ክሩሶ ይባላል የኛ ወዳጅ፣ እንዲህ ከመቆርቆር የመጣ ጥያቄ ነበረ። ጥያቄውን ሲያመጣልኝ እንግዲህ የዛን ሰሞን ነበር ሄደን ለመጀመሪያ ጊዜ አበባ አስቀምጠን እንግዲህ ዛሬ የካራማራ አምናም የተከበረበትን መንገድ አይተናል። በጣም አበረታች እየሆነ መጥቷልና የድል በዓላት በተነሳ ቁጥር፣ አገራዊ ብሔራዊ ጉዳይ በተነሳ ቁጥር ሁሉ ግንባር ቀደም ነን። ይሄ ደግሞ የመጣው ከየትም አይደለም። አባቶቻችን ከከፈሉት ዋጋ ስንነሳና እነሱ የሰጡንን የከፈሉልን ነገር ስናይ ኢምንቷን ነው እኛ የምናደርገው። Energy ው አለ፣ ወጣትነቱ አለ፣ የተሰማራንበት ተደራሽ መሆን የሚችል ሙያዎች አሉ። So ያን ያህል ከነሱ መስዋዕትነት አንጻር እንዲህ ነው ተብሎ የሚወራም ባይሆን ብቻ ግን አልባከንም ብዬ አስባለሁ። በበጎ አድራጎትም ደረጃ ካወራ ነው ይሄም ብዙ promote ባይሆን ደስ ይለኛል። ግን ስለጠየከኝ ለመመለስ ያህል አኩሪም አይደለም፣ የእርስ በርስ ጦርነት ነው። ግን ደግሞ ኢትዮጵያን ብሎ ለቆመውና ኢትዮጵያዊ ነኝ ብሎ ለጸናው ወገን ደግሞ አለው ማለት ተገቢ ነው እና ለተጎዳው የማህበረሰብ ክፍል ያለማቋረጥ ከ almost አሁን ወደ ስድስተኛ ወራችን እየገባን ነው። የምግብ አቅርቦት ለሰራዊቱ ደጀን ለመሆን የሚያስፈልገውን ነገር መድኃኒትን ጨምሮ የተለያዩ በአቅማችን እኛ በቻልነው የተለያዩ ዓለም ላይ የሚገኙ ኢትዮጵያኖች ደግሞ ባደራ የሚልኩልንን መድኃኒቶች፣ ገንዘቡን ደግሞ እህል በመግዛት፣ አልባሳቶች ያስፈልጋሉ ተብሎ የታሰቡትን የቤት እቃዎች፣ ለምሳሌ ቤታቸው ማንኪያ ሳይቀር የተዘረፉባቸውን፣ በተለይ በጣም ያረጁ ሰዎች፣ አቅመ ደካሞች፣ ረዳት የሌላቸውን አንዳንድ መሰረታዊ የሚባሉ የቤት እቃዎችን ለማሟላት፣ አፋር፣ ሸዋና ወሎ ደግሞ ቀደም ብዬ የገለጽኳቸውን የምግብ አቅርቦትና አንዳንድ ማቴሪያሎች መድኃኒትን ጨምሮ የማድረስ የበጎ ፍቃድ አገልግሎት ስንሰራ ቆይተናል። ይህንን ስንሰራ እንግዲህ አንድ ሜላት አይደለችም፣ እልፍ ሰዎች ከጀርባችን አሉ። እንደ group ደግሞ መርኬን ጨምሮ፣ መርኬ አንድም ቀን ተለይቶኝ አያውቅም። እንደ ታላቅ ወንድምም መስመርም እያስያዘ እየመከረም አንዳንዴ disappoint የሚያደርጉ ነገሮች ሲከሰቱም በማስተዋል እንደ ታላቅነት ብዙ መስመር እያስያዘን አንዳንድ እንቅስቃሴዎች ስናደርግ ቆይተናል። I hope ጥሩ ጊዜ መጥቶ ደግሞ ለበጎ ከወገኖቻችን ጋር የምንሰበሰብበት ጊዜ ይመጣል። ይሄ አትራፊውም ጦርነት አይደለም፣ እኛም የምናፍርበት ያው እየተሳቀቅን የምንሳተፍበት ጉዳይ ነው። ግን አለሁ ማለት ደግሞ ተገቢ ነውና በዛ አለው በማለታችን እንኮራለን። አጠቃላይ ግን በተፈጠረው ሀገራዊ ክስረት ላይ በኢኮኖሚውም በሞራልም በምንም በመጣው ጉዳይ ላይ ግን በጣም ደግሞ እናዝናለን እና ይኸው ነው ሲሆን የነበረው እና የገለጽኩት ይመስለኛል።
እጅግ አድርጌ አመሰግናለሁ። እንግዲህ አንቺም ሆንሽ ጓደኞችሽ እንዲሁም የሀሳብ ተጋሪዎችሽ ስለምትሰሩ ስራ ከዚህ የበለጠ ተሳክቶላችሁ በስራችሁም ደስተኛ ሆናችሁ ሌላውንም ጠቅማችሁ ሁላችሁም ደስ የምንሰኝበት ጊዜ እንዲመጣ መልካም ምኞቴ ነው።
እሺ፣ በዚህ አጋጣሚ አንድ የቀረኝ መልእክት አለ ሳላነሳው። ከቅርብ ጊዜ በፊት በተለይ ከኔ ጋር ከአንድ አመት በፊት የኢትዮጵያ የዲያስፖራ Civic Council እንቅስቃሴ እያደረገ ነው። በተለይ የኢትዮጵያን አኩሪ ታሪኮችን፣ ቅርሶችን ከማስመለስ ጀምሮ የድል በዓላት መከበር ያለባቸው፣ ሊሰጣቸው የሚገባውን attention፣ ህዝቡ እንዴት በነቂስ ወጥቶ ማክበር እንዳለበት፣ እንዲህ እንደኛ ያሉ ወጣቶች እንደኔ፣ እንደ ግሩሜ፣ እንደ መርኬ፣ ሌሎችም ጓደኞቻችንን ጨምሮ እየለፉ እየደከሙ ያሉትን ሰዎች እና ተቋማትንም ጭምር እና ባለድርሻ አካላቶችን awareness የመፍጠር፣ ላልተፈጠረው አካባቢ ለመፍጠር፣ እንዲሁም ደግሞ በመላው ኢትዮጵያ ያሉ እንዲህ የድል በዓላት ሲከበሩ ብቻቸውን የሚለፉ ግለሰቦች አሉ፣ ማህበራት አሉ፣ እኛ ያላየናቸው፣ እነሱም ደግሞ እኛንም አያውቁን። ስለዚህ ይሄንን በዓለም አቀፍ ደረጃ ኔትወርክ የመዘርጋትና ሰፊ ስራ ለአገር ከመስራት ኢትዮጵያን ደግሞ ወደሚቀጥለው ትውልድ ከነ ክብሯ ከነ ታሪኳ ለማስተላለፍ በተቆርቋሪነት ተነስቷል። ይሄንን እንግዲህ group ኦች social media group ከ create ከማድረግ ጀምሯል። ለምሳሌ በእኔ ወኪልነት አሁን ምኒልክ አደባባይ ላይ የኢትዮጵያ Civic Council ትልቅ አበባ እንግዲህ መንግስት ባያስቀምጥም በውክልና አስቀምጫለሁ። በዲያስፖራው Civic Council ማህበር ስጦታ ተበርክቶ አስቀምጠናልና ይሄ ማህበር፣ ይሄ ተቋም Civic Council ኡ ተቋሙ ያሰበው ሀሳብ በጣም እጅግ የሚያስደስትና ማንተዋወቅንም ሰዎች ያስተዋወቀ platform ነው ይዞ የመጣው። So ይሄ ማህበር ከዚህ በኋላም ከሚመለከታቸው የመንግስት አካላትም ከወጣቶችም ጋር በዚህ እንቅስቃሴ ውስጥም ካሉት ጋር ከሌሎችም የሚመለከታቸው አካላት ጋር በሰፊው ሊሰራ እየተዘጋጀ ስለሆነ ከወዲሁ ደግሞ አላማው ሀገርና ብሔራዊ ጥቅም ማስከበር፣ ሀገርን ማስቀጠል፣ ኢትዮጵያን፣ አፍሪካን እንዲሁም የዓለም የጥቁር ሕዝብን ታሪክ ከፍ የማድረግ ዓላማ ይዞ ነው የተነሳውና በዚህ አጋጣሚ ከወዲሁ በቀናነት ትብብራቸውን ለዚህ ተቋም እንዲያሳዩ የሚመለከተውን አካል እንደው አደራ ለማለት ነው።
ከጨረስኩ በኋላ የጀመርኩት። አመሰግናለሁ።
እሺ፣ መልእክትሽም ይደርሳል ብለን ተስፋ እናደርጋለን። ግሩሜ።
እሺ፣ thank you። ያው እንደ ማህበር፣ እንደ መልካ ኢትዮጵያ የሀገርን ወግ ማህበር በዋናነት የምንንቀሳቀሰው በሀገራዊ በዓላት ላይ ነው። ግን እኛ እንደ ዋና ሀሳብ የምንይዘው ማክበሩም መሳተፉም ያው ከማወቅ ይጀምራል የሚል እምነት ነው ያለን። ዘንድሮ ያላደረግናቸው ግን ከዚህ በፊት ስናደርጋቸው የነበሩ ብዙ ነገሮች አሉ። ለምሳሌ ቅድም ከጠቀስኩላ አላስታውስም፣ ግን ደከም ያሉ የመንግስት ትምህርት ቤት ተማሪዎችን፣ ህጻናትን ማለት ነው፣ ከአራተኛ ክፍል እስከ ሰባተኛ ክፍል ያሉ ህጻናትን በውጤታቸው ጎበዝ የሆኑትን ልክ እንደ ሽልማት ሰብስበን ከ3 ከ4 ዓመት ላላነሰ ጊዜ የኢትዮጵያን ታሪክ የሚወክሉ ቦታዎችን እናስጎበኛቸዋለን። በተለይም አዲስ አበባ ውስጥ ማለት ነው፣ እንዲያውቁት ነው። ምናልባት ጎብኝተው ሲመለሱና ቁጭ ብለው ሻይ እየጠጡ ሲያወሩ ብትሰማቸው የሚሰማ እርካታ፣ ዛሬ ምን አያችሁ ስትላቸው አንተ ካሰብከው ካሳያቸው በላይ ነገሩን ተረድተውት ነው የሚያወሩት። ከዛ ደግሞ ወደ ትምህርት ቤት ይመለሳሉ። እንደምታውቀው ትምህርት ቤት ሲመለሱ ለጓደኞቻቸው ያወራሉ። ያ ትልቅ የሆነ ለውጥ ይፈጥራል ብለን እናምናለን እንደ ማህበር። ከዛም በተረፈ ራሳችንን ቦታዎች እንድናቅ ከምንግባባ ሰዎች ጋር እየሆንን ወጣ እያለን እንጎበኝ ነበረ። ከአዲስ አበባ ውጭ ያሉ ቦታዎችን፣ ታሪካዊ ቦታዎችን መጎብኘት ያለባቸውን ያው ካለው ነገር አንጻር አሁን ላይ አላደረግነውም። ያው የተለመደው ደግሞ የአድዋ አከባበር ላይ ከረዥም ጊዜ ጀምሮ ወራት ሲቀሩት ቀድመን አድዋ ድልድይ ጋር ፕሮግራሞች እናደርጋለን። በተጨማሪ የፉከራና የሽለላ ውድድር እናደርግ ነበረ። ትልቅ የሞራል ስንቅ ነው ፉከራና ሽለላ በየትኛውም ጦርነት። ስለዚህ ያ ነገር ተረስቶ እንዳይቀር፣ ያው እኔ specially ባለፉት ዓመታት በቲቪም አልሰማም ነበር እንደዚህ አይነት ነገር፣ የፉከራ ሽለላ ብዙ broadcast አይደረግም። ያ ነገር ተረስቶ እንዳይቀር በዳኛ ፊት አድርገን ተወዳዳሪዎችን መርጠን ከተለያየ ቦታ እንዲወዳደሩ እያደረግን የአዳራሽ ፕሮግራም እናደርጋለን ማለት ነው። በዓላት ሲቀርቡ እነዚህ ነው የምናደርገው። በቀጣይም ብዙ እቅዶች አሉን። በተለይ ድልድዩ ጋር ያው ቀድመህ እቅድን ከተናገርክ እንትን እንዳይል እንጂ ያው specially የአድዋ ድልድይ ማለት የተሻገሩበት ቦታ ነው አይደለ? ያኔ ድልድይ ትልቅ ነገር ነበር በዛ ጊዜ ድልድይ መስራት። ወንዝ ያው ሲሞላ በተረት የሚባለው ከክረምት በኋላ ነው የምትገናኘው እና አንገናኝም ወይ የሚባሉ ተረቶች አሉ። Anyways ከአባይ ጋር በተያያዘ ነው ለነገሩ። እሱ ግን any ወንዝ ያው ክረምት ከሆነ አትገናኝም፣ ሲያልፍ ነው ዘመድ የምታገኘው። እዚህ ጋር ይሄ ድልድይ ያው ወደ ድል የተሻገሩበት ድልድይ ነው። እዛ ጋር ያለው ግን ብረት ነው። አሁን ያው ስለበሰበሰ በስብሶ ወደታች ወርዶ ነው እንጂ እንጨት ነበረ በቅርብ ዓመታት። ስለዚህ ቦታውን የሚወክል ነገር ለመስራት ፍላጎት አለን፣ እቅድም አለን። ሲሻገሩ የሚያሳይ በቅርጻ ቅርጽ የተሰራ በጣም ትልቅ ነገር ማለት ነው። ምክንያቱም እኛ አጽድተነው ዞር ካልን በኋላ ሁልጊዜም የቆሻሻ ይመጣል ዝንባሌ አለ ቦታው ላይ። አንዳንዴ እንደውም እዚህ ጋር ቆሻሻ ይጣላል ተብሎ የተለጠፈ እስኪመስለኝ ድረስ በጣም ያበላሹታል ታሪካዊ ቦታና ያ እንዳይሆን ደረጃውና ክብሩን የጠበቀ ነገር ቦታው ላይ ለመስራት እቅድ አለን። ከአፍሪካ ወንድሞቻችን ጋር ተያይዞ እኔ በአጋጣሚ African Studies ነው የምማረው አሁን አዲስ አበባ ዩኒቨርሲቲ፣ እና ከአፍሪካ ወንድሞቻችን ጋርም ተያይዞ የካቲት የድል ወር ነው፣ የ Black History Month ነው የሚባለውም፣ እንደገና አድዋም አለ። ብዙ ጊዜም እንደምናየው ደግሞ ጥር ወይ የካቲት አካባቢ ላይ ነው አፍሪካ ህብረት ስብሰባውም የሚደረገው። ስለዚህ የካቲት አጋማሽ ላይ ደግሞ African Youth Conference የሚባል አለ የሚደረግ፣ የአፍሪካ ወጣቶች ከየሀገራቱ የሚመጡበትና ያን አስታከን እነዚህ ወጣቶች የአድዋን በዓል attend ቢያደርጉ፣ በአደባባይ ላይ ያለውን እንቅስቃሴ ቢያዩ፣ እነሱም የራሳቸውን ባህል ይዘው መጥተው ቢሳተፉ እነ ሜሊ ከጀመሩ ስራ ጋር የሚመጋገብ ነው። በቀጣይ በዓሉ አፍሪካዊ ከዛ ዓለም አቀፋዊ ሆኖ በ Guinness Book ም እስከ መመዝገብ ድረስ ያደርሰዋል እንቅስቃሴ ብለን እናስባለን። በተለያየ ጊዜ ጠይቀን ነበር፣ ግን በኮሮና ምክንያት ብዙ ስብሰባዎች አልተደረጉም ላለፉት 2 ዓመታት። ምናልባት ዘንድሮ ይመስለኛል in person መጥተው ይሰበሰቡ። ስለዚህ በቀጣይ እነዚህ ነገሮች እናደርጋለን። ሌሎች እቅዶቻችንን ደግሞ እንይዛቸዋለን ለራሳችን ማለት ነው።
ጥሩ፣ እንግዲህ የተናገርከው ነገር ያው ትልልቅ ሀሳቦች ናቸው። እነዚህ ሀሳቦች ያው ቅድም ለሷ መልካም ምኞቴ እንደገለጽኩት ማለት ነው። ለአንተም ይህኑን ነው እንግዲህ በተቻለ አቅም በሚዲያውም ሆነ እንደ ግልም ማድረግ ያለብን ነገር የሀሳባችሁ ምኞታችሁ መሻት እውን ሆኖ እንዲመጣ የምንችለው እናደርጋለን። ከወዲሁ መልካም ምኞቴን እገልጻለሁ። ምናልባት እንዳልከው እንግዲህ ያው ይሄ ነገር ሆኖም ብናይ ለታሪክ ተመዝግቧል። እንግዲህ አቅዳችሁና ምናችሁ ገልጸኳል። የሚያደርገውም አካል ካለ ግድ የለም እስኪ የሚጠቅም ነገር እስከሆነ ድረስ ማለት ነው። መርኬ ማጠቃለያ ሀሳብ
አጠቃላይ እንግዲህ እስካሁን ድረስ እንግዲህ በዚህ ጉዳይ ላይ ያው በግል ነበር የምንቀሳቀሰው። አድዋን ለማሳወቅ፣ የአባቶቻችንን ታሪክ ለማሳወቅ በተከበረበት ወቅት ከ10 ዓመት ጀምሮ በግል ነው ሳተፍ የነበረው። ያው ብዙ challenge ኦች ነበሩ። ለብሰህ በምትመጣው በምታደርጋቸው ነገሮች ግን ያው በጽናት ያንን አልፈናል። አሁን ግን ያው ከወንድሞቻችን ከሜላትም አለች ህብረት ተፈጥሯል። በግል እናከብር የነበረው ያኔ ከ6 ከ7 ዓመት በፊት የነበሩ ሰዎች ዛሬ 10ም 20ም 30 አሁን እንደው በሺዎች መጥቷል እና በግል ነበረ እንትን የምለው፣ አሁን ግን ከወንድሞቼ ጋር በህብረት እያከበርን ነው። ቀጣይ ግን አንድ በሆነ ተባብረን የተነጣጠለ የተበታትኖ የሚከበረውን አንድ አድርገነው ከፍታውን ብንጨምረው ጥሩ ነው። እኔ የትኛው ቦታ ላይ ብጠራ ለመሳተፍ ይህንን ነገር ከፍ ለማድረግ በማንኛውም ጊዜ ዝግጁ ነኝ። ስለዚህ የተበታተነውን ነገር ወደ አንድ አምጥቶ አንድ ብናደርገው፣ አንድ ብንሆን ድምጻችንም ከፍ ይላል። ህብረት ሲመጣ ደግሞ ማንም ሊገፋ አይችልም። በተናጠል ስትሆን ተገፍተህ ነው የምትወድቀው። አንድ ስንሆን ግን መገፋት አይደለም፣ ስንገፋ መግፋት እንችላለን፣ መልስ መስጠት እንችላለን። ስለዚህ ያው እነሱም አሉ አስቡበትና ህብረት ፈጥረን አድዋን ከፍ የምናደርግበት ጊዜ እንዲመጣ እዚህ አጋጣሚ አስተያየት እንሰጣለን።
ጥሩ፣ እንደነገርኳችሁ ነው እንግዲህ ሌላን ጊዜም ያው ከሚኖራችሁ በጣም አስቸጋሪ ከስራም ከተለያየ ከትምህርትም ያው ትምህርትም አለ እየተማርኩ ነው ስላልከኝ ነው፣ ማህበራዊ ጉዳይም አለ፣ ስራም አለ። ከሚኖራችሁ በጣም ጥር ካለው ጊዜ ውስጥ እንዲወሳኝ ነገር ሲኖር እንዲሁ አስቸግራችኋለሁ። እናንተም እንደማታሳፍሩኝ ተስፋ አደርጋለሁ። ተዋናይና የፊልም ባለሙያና የኩነትና የማስታወቂያ ሰራተኛ ሜላት ዳዊት እጅግ አድርጌ አመሰግናለሁ። ግሩም አበራም እንደዚሁ፣ መርከቡ ኃይሌም እጅግ አድርጌ አመሰግናለሁ። አድማጭ ተመልካቾቻችን የእስካሁን ቆይታችን ይህን ይመስል ነበረ። ባነሳነው ሀሳብ ላይ ይጠቅማል ይሆናል ያላችሁትን ነገር እንዳገኛችሁበት ተስፋ አደርጋለሁ። እንደተለመደው እንግዲህ በሌላ ፕሮግራም ከሌላ እንግዳይ ጋር በሌላ ሀሳብ ዙሪያ ዳግም እንገናኛለን። ከስቱዲዮ ገዛ ጋራም አብሮኝ የነበረው አማኑኤል አስፋው ነበር። ሰላም።